ሃሌሉያ። Lord Jesus. Hallelujah. Thank you, Holy Spirit. Thank you, Jesus. Thank you, Jesus. Thank you, Jesus. Hallelujah. Hallelujah. Lord Jesus, thank you, Father. Thank you, Holy Spirit. Thank you, Jesus. መንፈስ ቅዱስ ተባረክ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ማደሪያ ይባረክ፣ ዙፋን ይባረክ። እናመሰግንሃለን የክብር መንፈስ። ሃሌሉያ። የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም ልላችሁ እወዳለሁ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ በተነጋገርነው መሰረት እግዚአብሔር ረድቶን ደግሞ በዚህን ሰዓት በፊታችሁ አለሁኝ። ከምሽቱ 3 ሰዓት ላይ ወደ እናንተ እንደምመጣ ቃል ገብቼላችሁ ነበረ። እግዚአብሔር ረድቶኝ so በዚህን ሰዓት በፊታችሁ አለሁ። እግዚአብሔርን እጅግ አድርጌ ስለዚህ ጊዜና ሰዓት አመሰግናለሁ። የአምላካችን የእግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለወደደን ይሁን። ክብር ላዳነን ይሁን። ሃሌሉያ። ላዳነሽ ጌታ ክብር ይሁንለት። ኢየሱስ ያድናል። ሃሌሉያ። ኦራ ባህዲ ካማ ሶብራዲያኖስ ሌክሬዴኔሜ ሴክራ ላቦጂላራ ላቦራ ላባህዲያኖስ አካባያ ላባርቦሽ ማጋባኒ ማሴክሬ ሌቤዲካ ማርዶኖሞስ ዘሄቤቤቤያ ላክራዲያኖስ አካባርዴኔሜስ ላባባባሺ ካባርዶኖሞስ አካባያ። ኢየሱስ ያድናል። መንፈስ ቅዱስ በዚህ አለ። የእግዚአብሔር መንፈስ በዚህ አለ። የእውነት መንፈስ በዚህ አለ። እግዚአብሔር ሆይ ስምህ ይባረክ፣ ማደሪያ ይባረክ፣ ዙፋን ይባረክ። አንተ ጻድቅ ነህ፣ አንተ ቅዱስ ነህ። እናመሰግንሃለን። ዘር ትውልዳችን ለአንተ ይገዛ። ማስተዋል ጥበባችን ለአንተ ይሰዋ። Wow፣ እንኳን ያንተ ሆነን አባ፣ አባ አንተ ትለያለህ። አልፋ ነህ፣ ኦሜጋ ነህ፣ ጀሆቫ ዣራ፣ ያህዌ ንሴ። አንተ ቅዱስ ነህ፣ አንተ ልዑል ነህ። እናመሰግንሃለን። ማደሪያህ ይባረክ፣ ዙፋን ይባረክ። ማላዶሳ ካባርዴኒ ሚሶ ብራዲያኖስ ሌክራባሺ ካማንዶሶ ኮቦርዶ ኮቦያ ዘሄቤቤቤቤ ማላሲ ክራዲያኖስ አካባያ። ዛሬ ስለምታደርገው ምሕረት፣ እጆችን ስለምትዘረጋ፣ ለብዙዎች ረፍት ስለሚሆን አመሰግንሃለሁ። ቀንበር ስለሚሰበር፣ መጽናናት ስለሚሆን፣ መሻገር ስለሚሆን፣ ደካሞችን ስለምታበረታ አመሰግንሃለሁ። የወደቁትን ስለምታነሳ አመሰግንሃለሁ። Back ያደረጉ ሰዎች መመለስ ስለሚሆንላቸው አመሰግንሃለሁ። በእርግማን በኃጢአት ሸለቆ ያሉ ወዳዘጋጀው ወደ ጽድቅ ከፍታ ስለሚወጡ አመሰግንሃለሁ። እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉ፣ ዓይኖችህ የናስ፣ ዓይኖችህ እሳት ነበልባል የሚመስሉ፣ ፊትህ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፍህ የሚወጣ፣ ድምፅህ እንደ ብዙዎች ይሁንልህ። ደረትህን በወርቅ መታጠቂያ የታጠቅህ፣ ወገብህ የጽድቅ ትጥቅ የሆነችልህ፣ እግሮችህ የነጠሩ የጋለ ናስ የሚመስሉ፣ ሰባቱን የወርቅ መቅረዝ ሰባቱን ከዋክብት በእጆችህ የምትይዝ፣ በደመናት ላይ የምትራመድ፣ በኪሩብ ላይ የምትቀመጥ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ አመሰግንሃለሁ። የእሳት ፈሳሽ ከዙፋን ስር የሚወጣልህ ጻድቅና ቅዱስ አባት ሆይ አከብረሃለሁ። በደመናት ላይ የምትራመድ፣ በኪሩብ ላይ የምትቀመጥ፣ 24ቱ ሽማግሌዎች የወርቅ አክሊላቸውን በፊትህ የሚያኖሩልህ ማለው ሳካባያ ሬኬንዶ ሳካባሺላ አቫይ ከመሲላ ሜልቫሎሴ አቦይ ከበሲል ዳሐሱ ከመሺላ አማርዶኒ ከማይ ከመሺ ከማንዶ ሳካባያ አሉርብሽ ባይ ከበሲላ ዳይኮንዶ ሶኮቦርዳ። አህ ኢየሱስ ስምህ ይባረክ። መንፈስ ቅዱስ ማደሪያ ይባረክ። መንፈስ ቅዱስ፣ የእውነት መንፈስ፣ የክብር መንፈስ፣ ኢየሱስን ከመቃብር ያወጣ ያ የክብር መንፈስ በመካከላችን በሙላት ተገልጠህ የእናቶቼን እንቆቅልሽ ስለምትፈታ አመሰግንሃለሁ። የወንድሞቼን ቀንበር ስለምትሰብር አመሰግንሃለሁ። የእህቶቼን እስራት ስለምትበላ አመሰግንሃለሁ። ቤታቸውን ስለምትጎበኝ፣ ሊመጣ ካለው ፈተና ስለምትጠብቃቸው፣ እግዚአብሔር ሆይ ጨለማቸውን በብርሃን ስለምትተካ፣ ቀንበራቸው ሁሉ ስለሚሰበር፣ ነቀፌታቸው ስለሚወገድ መንፈስ ቅዱስ አመሰግንሃለሁ። የክብር መንፈስ፣ የእውነት መንፈስ ና ተቆጣጠረን። የምህረት እጅህ በመካከላችን ትዘርጋ፣ ምስጢራት ይገለጡ፣ ብዙዎችን አጽናና፣ ቀንበር ይሰበር፣ እንባ ይታበስ፣ መጽናናት ሁናቸው አንተ የአባቴ መንፈስ፣ የእውነት መንፈስ፣ የክብር መንፈስ ማጎ ሻካባያ ቤልካሱረ በሺላ አማንዶሲ ክራሃዲያኖ ሳካባባባባባያ ዘሄቤያ ባልዶሶ ኮቦሺ ባሃባባርዴኔ ሜሶ ክራሃዲያኖ ሳካባያ። ኢየሱስ ስምህ ይባረክ። ባካባሲ ከባባባባር ቦሶ ኮቦሺ ባባባባያ ሁለንተናችንን ተቆጣጠር አባ። ካንተ የሆነውን ድምፅ ባሪያ ማስተላለፍ እንዲችል፣ የመለኮትን ድምፅ ብቻ መናገር እንዲሆንልኝ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ተቆጣጠረን። ይሄን ጉባኤ ተቆጣጠር፣ ህዝብን ተቆጣጠር። አባት ሆይ በኢየሱስ ስም የሚያስፈልጋቸውን ነገር ሁሉ ከአንተ ዘንድ የሚቀበሉበት ምሽት ይሁን። ነቀፌታቸው የሚወገድበት፣ ቀንበራቸው የሚሰበርበት፣ እስራታቸው በኢየሱስ ስም የሚበጣጠስበት ምሽት ይሁን። መጽናናት ከአንተ ዘንድ ይሁንላቸው። In the name of Jesus። ሃሌሉያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ፓ ፓ ፓ ፓ ፓ ፓ ፓ ፓ ፓ። ዛሬ በእኔና በእናንተ መካከል miracle የሚያደርግ አንድ angel አያለሁ፣ መልአክ አያለሁ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። መልአክ አያለሁ የሚመራችሁ፣ መልአክ አያለሁ ከጨለማ የሚያወጣ፣ መልአክ አያለሁ በኢየሱስ ስም ከእርግማን የሚያወጣ፣ ከእግዚአብሔር ዘንድ የተላከ የእውነት መልአክ፣ የሰማይ መልአክ፣ የሰማይ መልአክ አያለሁ፣ ብርቱ መልአክ አያለሁ። በናዝሬቱ ጌታ በኢየሱስ ስም ማጉረ በሺ ካባርዴ ኢባ ባስኮይ ከበሺ ከማንዶሲ ከባይ ከበሱላ ቡርዱ ሙርቢሽ ቢልቢሽ ከባሲል ቪንዳሴ ፓኖሬ በሺካ አርዴሌምቦስ አካባያ አወሮቦሺ ቢቢምቦር ከሉሲ ክሊፊ ከርዲካ አበርዱኒ ሚሲለ ቪንዳ ሮከ ቺላ ማንዱራ ባሺላ አልቢል በልበል በርበኒላ ሲላ ኪያንዶሮቦስ ቢል ከማርዶኖስ አካባያ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር የተአምራት መንፈስ፣ የእውነት መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የትንሣኤው መንፈስ፣ የሚያጽናና መንፈስ፣ ጀግናዊ አባቴ መንፈስ ተአምራትን ያደርጋል። ኦ መንፈስ ቅዱስ አመሰግንሃለሁ። መልአክ አየሁ። አሁን በዚህን ሰዓት የልዑል እግዚአብሔርን መልአክ አይቻለሁ። በጌታ በኢየሱስ ስም በጣም ትንሽዬ ቃል ነው የምናገረው። እግዚአብሔር አምላክ እንደዚህ በላቸው ብሎኛል። በዓለም ሊመጣ ካለው ፈተና፣ ኢየሱስ ያድናል። በዓለም ሊመጣ ካለው መከራ፣ በዓለም ሊመጣ ካለው ጦርነት፣ በዓለም ሊመጣ ካለው ወረርሽኝ፣ በዓለም ሊመጣ ካለው ስደት፣ በዓለም ሊመጣ ካለው ጥፋት፣ ልዩ ልዩ መቅሰፍት፣ ቸነፈር፣ ችግር ኢየሱስ ያድናል። ከዛ ክፉ ሰዓት እግዚአብሔር አምላክ እንደዚህ በላቸው ብሎኛል፣ እታደጋቸዋለሁ። እግዚአብሔር በኢየሱስ ስም ቤትሽን ይታደጋል። ሊመጣ ካለው መከራ፣ ሊመጣ ካለው ረሃብ፣ ችግር፣ ቸነፈር እግዚአብሔር ቤታችሁን ይታደጋል። እግዚአብሔር ልጆችሽን ይታደጋል። እግዚአብሔር ጤንነትሽን ይታደጋል። እግዚአብሔር ትዳርሽን በኢየሱስ ስም ይታደጋል። ዘሮችሽን ይታደጋል። ሊመጣ ካለው ጥፋት፣ ሊመጣ ካለው ረሃብ፣ ሊመጣ ካለው ቸነፈር፣ ሊመጣ ካለው፣ ሃሌሉያ። ስለ መጨረሻው ዘመን እየነገርኳችሁ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። እግዚአብሔር አምላክ ዛሬ ተብሎ በተጠራው በዚህ ቀን ብርቱ የሆነውን መልአክ ሰዶ በኢየሱስ ስም እጆችሽን ይዞ በኢየሱስ ስም እየመራ ከጥፋት ጉድጓድ፣ ከሞት ሸለቆ፣ ከውርደት ከነቀፌታ ሸለቆ የእግዚአብሔር መልአክ ያወጣሻል። ግዴለሽም፣ ጩዊና በኢየሱስ ስም መውጣት ሆነልኝ በይ። በናዝሬቱ ጌታ በኢየሱስ ስም መውጣት ሆነልኝ በይ። ጋባሲ ካባር ዴኔሜሶ ብርሃዲያኖ ሳካባራ። ምን አያለው በመንፈሴ? አቤት ይኸውላችሁ፣ ዛሬ አንድ ትልቅ ሚስጥር ልንገራችሁ። Angel ስላየውኝ አሁን ነው by the way ያየሁት። ይኸውላችሁ ቀድሜ አላየሁም፣ ቅድምም አላየሁም፣ ቤትም ቅድም ታች ቤት ሆኜ ስጸልይም አላየሁም። አሁን በዚህ ሰከንድ እየጸለይኩኝ መንፈስ በላዬ ላይ እንደመጣ እግዚአብሔር አይኖቼን ገልጦ መልአክ ነው ያሳየኝ። እኔ ልሰብካችሁ ያዘጋጀሁት ቃል የማመልከው ጌታ ኢየሱስ ምስክር፣ ይሄው ሉቃስ ላይ ያለ ቃል ነው። የተዘጋጀውበት ቃል ሌላ ነው። የጌታ መንፈስ አሁን እዚሁ ጋር መንፈስ ቅዱስ አስቀየረ። ለዚህ ነው ይኸውላችሁ መንፈስ ቅዱስ ይቆጣጠረን፣ መንፈስ ቅዱስ ይሙላን። ከዛስ እግዚአብሔር ለእኛ እኛ እንድንል እኛ ያልነው ከእውቀት ከፍለን ልንናገር ያሰብነውን ነገር መንፈስ ቅዱስ ያስጥልና ሬማ የሆነውን የእውነትን የሰማይን ድምፅ ያመጣል። ያ ድምፅ ነው ካለሽበት ሸለቆ የሚያወጣሽ። ሬማ የሆነው ድምፅ፣ የመለኮት ድምፅ፣ የሰማይ ድምፅ እንደዚህ አያለው። በጣም በሽታ attack ያደርግሻል። ከባድ የሆነ ስርዓት ውስጥ ነው ያለሽው። እንደ ሰው በምድራዊ ወይንም በአምስቱ ወይንም logically ዝም ብዬ እንደ ሰው ካወራሁሽ አሜሪካ የምትባል በጣም የተባረከች ምድር ነው ያለሽው። ማለት የሰው ልጅ ከሰራ ሰርቶ የሚቀየርበት የሚለወጥበት ምድር፣ እንደ ሰው ሰው ከሰራ ወደ ስራው መስክ ከተሰማራ a lot of money gain ማድረግ የሚችልበት መሰብሰብ የሚችልበት ምድር ነው ያለሽው። የሰማይ አምላክ እግዚአብሔር ምስክሬ ነው። እንደ ሰው መውጣት አልቻልሽም፣ መግባት አልቻልሽም፣ መስራት መነገድ አልቻልሽም። እግዚአብሔር አምላክ ይናገረኛል። በኢየሱስ ስም በከባድ የሆነ በሽታ ስርዓት ውስጥ አይሻለሁ። ነገሮች ሁሉ ጭንገፋ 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 ቁልፍልፍ ብለዋል። በጣም የተባረከ ምድር ነው። በጣም ያማረ ምድር ነው። በጣም ብዙ ነገር እንደ ሰው ያለበት ምድር ነው። ግን እንደ ሰው ወይንም ደግሞ around ሽ እንዳሉ ኢትዮጵያውያንና ኤርትራውያን ምንም ነገር አልሆነልሽም። እግዚአብሔር እንደዚህ ይልሻል፣ ይሄ curse ነው። እኔ እግዚአብሔር ዛሬ ሰብረዋለሁ ይልሻል። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር በአንቺ ጉዳይ ላይ ጣልቃ ይገባል። መንፈሳዊ ዓለም ላይ የሰማይ አምላክ እግዚአብሔር ለአንቺ ያዘጋጀው በረከት አለ። ከዛ መለኮታዊ በረከት ጋር በክርስቶስ ኢየሱስ ስም ትገናኛለሽ። እግዚአብሔር አምላክ በዓለም ሊመጣ ካለው ጥፋት ይታደገኛል እያላችሁ ቃል አውጡ። በኢየሱስ ስም ቤቴን ይታደጋል። እግዚአብሔር በምክንያት ያስመልጠኛል። እግዚአብሔር ቀንበሬን ይሰብራል፣ ነቀፌታዬን ያስወግዳል። ጌታ አንድ ቃል ነው የሰጠኝ። በጣም ምናልባት አጭር ቃል ነው የምናገረው። ስም ሰማለሁ። አበበች የምትባይ ሴት፣ ኢየሱስ ያድናል። አበበች ማጎሳ ክራዲ ቫኒካ ማሶ፣ እግዚአብሔር ሆይ በስም ተናገረኝ ነው ያልሽው። እየነገርኩሽ ነው። እኔ እግዚአብሔር ነቢይ ስለሆንኩ አይኖቼን እግዚአብሔር ስለከፈተ አበበች የምትባይ ሴት በኢየሱስ ስም ተነሽና ከአልጋሽ ላይ አልጋሽን አንጥፊ። በክርስቶስ ኢየሱስ ስም ማናቸውም ጨለማ ከአንቺ ላይ የተሰበረ ይሁን። እርግማን በኢየሱስ ስም የተሻረ ይሁን። በአንቺ ላይ የወጣ የሟርት ቃል፣ የአስማት የድግምት ቃል በጌታ በኢየሱስ ስም ለቆሽ ይውጣ። ሃሌሉያ። ኢየሱስ እኔ ሉቃስ ወንጌል ላይ ያለ ቃል ወደ እናንተ ለማምጣት I am ready 100%። የጌታ መንፈስ ግን ራእይ ምዕራፍ 3 ላይ ቁጥር 10 ላይ ያለውን ቃል ወደ ልቤ አመጣ። ቃሉ እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስምና ስልጣን አነበዋለሁ። የትዕግስቴን ቃል ስለጠበቅክ ይለዋል። የምኔን ቃል? የትዕግስቴን ቃል። ይሄ ቃል የትዕግስቱ ቃል ነው። የትዕግስቴን ቃል ስለጠበቅክ፣ በዚህ ቃል ጉዳይ ስላልቦዘንክ፣ ስላልደከምክ፣ ስላልሰለቸ፣ የትዕግስቴን ቃል ከአፌ የወጣውን የጸጋውን ቃል ስለጠበቅክ ይለዋል። ክብር ለመንፈስ ቅዱስ ይሁን። የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ፣ በምድር የሚኖሩትን ሁሉ ይፈትናቸው ዘንድ። ኢየሱስ ያድናል። ነገስታት የሉ፣ ኃያላን መሳፍንቶች የሉ፣ የተማረ ያልተማረ የለ፣ ባለሀብት የለ፣ ድሃ የለም፣ ከፍተኛ position ላለ ታች ያለ የለም። በምድር ላይ ያሉትን ሁሉ ይፈትናቸው ዘንድ ነው የሚለው። እግዚአብሔር የቀጠረው ሰዓት አለ። ክብር ለመንፈስ ቅዱስ ይሁን። አብ አባት ብቻ የሚያውቀው እጅግ በጣም የተወደደ ሰዓት፣ እጅግ በጣም የከበረ ሰዓት፣ ማንም ጠቢብ ማንም አስተዋይ በዚህ ምድር ላይ የሚኖር ማንም ሰው የማያውቀው ግን እግዚአብሔር የቀጠረው ሰዓት አለ። የተወደደ ሰዓት። ኢየሱስ ክርስቶስ ያድናል። የከበረ ሰዓት አለ። እግዚአብሔር አብ አባት ብቻ የሚያውቀው በአብ አባት ልብ ውስጥ ብቻ ተሰውሮ ከዘመናት በፊት የተቀመጠ በመጨረሻው ዘመን ሊሆን ያለ የጦርን ድምፅ ትሰማላችሁ። ረሃብ፣ ችግር፣ ቸነፈር። አዎ እውነት ነው። Right now ምድራችን ላይ ኢትዮጵያ ጦርነት አለ፣ ረሃብ አለ። ኢኮኖሚው በጣም አስጨናቂ ነው። Situation ኑ ከባድ ነው። መከራ አለ። ወደ አውሮፓ ስትሄዱ ስደት አለ። ብዙ ሰዎች አገራቸውን ለቀው ያላቸውን ንብረት ሸጠው ተሰደው የሚሄዱባቸው ያማሩ የሚሏቸው ከተማዎች በዚህ ሰዓት በጦርነት እየተጨነቁ ነው ያሉት። ዩክሬንን፣ ሩሲያን ማየት ትችላላችሁ። ምድር ምጥ ውስጥ ነው ያለችው። መውጫ የለ፣ መግቢያ የለ። ያማሩ ከተሞች እየፈራረሱ ነው። በጣም አስጨናቂ ዘመን ላይ ነው ያለነው። ገና የጦርነቱን ድምፅ ሰምታችሁ ሳትጨርሱ በዚህ በኩል ወረርሽኝ አለ፣ በዚህ በኩል ረሃብ አለ፣ በዚህ በኩል ስደት አለ፣ በአገር ውስጥም ከአገር ውጭም። ያ የተወደደ ሰዓት ይኸውላችሁ መንፈስ ቅዱስ ነው። አሁን እግዚአብሔር ቃል ነው የሚሰጠኝ ጌታዬ። እግዚአብሔር ሊመጣ ካለው ጥፋት በኢየሱስ ስም ይታደግሻል። ሊመጣ ካለው ረሃብ፣ ችግር፣ ስደት፣ ጦርነት፣ ወረርሽኝ አንቺና ቤትሽን እግዚአብሔር አምላክ በኢየሱስ ስም ይታደጋል። እግዚአብሔር ያስመልጥሻል። እግዚአብሔር አምላክ protect ያደርግሻል። እግዚአብሔር ጋሻ ይሆንሻል። እግዚአብሔር ጠባቂ ይሆንሻል። እግዚአብሔር እረኛ ይሆንሻል። እግዚአብሔር መጋቢ ይሆንሻል። እግዚአብሔር አባት ይሆንሻል። እግዚአብሔር በፊትሽ ይወጣል። እግዚአብሔር የቀጠረው ሰዓት አለ፣ አብ አባት ብቻ የሚያውቀው። ስለ መጨረሻው ዘመን በማቴዎስ 24 እንደዚሁም ሉቃስ 24 ላይ ደቀ መዛሙርቶቹ አስጨንቀው የናዝሬቱ ኢየሱስን ደግመው ደጋግመው ሲጠይቁት ስለዛች ሰዓት ሲነግራቸው secret መሆኗን ብቻ ነገራቸው። ግን ምልክቱን አወራቸው። የጦርን ድምፅ ትሰማላችሁ፣ ረሃብ፣ ችግር፣ ቸነፈር፣ በምድር ላይ ጆሮን ጭው የሚያደርግ ነገር ትሰማላችሁ። የዛን ጊዜ አስተውሉ አለ፣ አስተውሉ አለ። ኢየሱስ ክርስቶስ ጌታ ነው። ማንም ሰው ክርስቶስ በበረሃ አለ ቢላችሁ ወደ በረሃ አትውጡ። የናዝሬቱ ኢየሱስ በእልፍኝ ነው ቢላችሁ ወደ እልፍኝም አትግቡ። ሐሰተኛው ክርስቶስ ኢየሱስ በስሜ ምን ይላል? ይመጣልና። ያቺ ግን የተወደደችዋን ሰዓት የናዝሬቱ ኢየሱስ ሲነግራቸው secret ናት። ምን አላቸው? ከአብ አባት በስተቀር የሚያውቅ ማንም ሰው የለም አለ። ግን መጽሐፍ ሲናገር ራእይ መጽሐፍ ላይ እንደዚህ ይላል፣ የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት ሊፈትናቸው የሚመጣ የፈተና ሰዓት አለ። ሊፈትናቸው የሚመጣ የረሃብ ሰዓት አለ። ሊፈትናቸው የሚመጣ የጦርነት ሰዓት አለ። ሊፈትናቸው የሚመጣ የወረርሽኝ ሰዓት አለ። ሊፈትናቸው የሚመጣ የቸነፈር፣ የረሃብ፣ የጓጉንቸር፣ የችግር፣ የምጥ፣ የጭንቀት፣ የስደት፣ የሞት ሰዓት አለ። ኢየሱስ ያድናል። በዛን ሰዓት እግዚአብሔር ለምርጦቹ፣ ለሚወዳቸው፣ ለመረጣቸው፣ እግዚአብሔር አንድያ ልጁን መስዋዕት አድርጎ ለሰጠላቸው ምን ያህል እግዚአብሔር ምዕራፎችን እንደሚጓዝ የእግዚአብሔር ቃል ይናገራል። ለምሳሌ ኢሳይያስን ምዕራፍ 43ን ስለ ይሹሩን ስለ ያዕቆብ ይናገራል። በእሳት ውስጥ ባለፍክ ጊዜ ይለዋል፣ እሳቱ ፈጽሞ አያቃጥልህም። በወንዞች ውስጥ ኢየሱስ ያድናል። ብዙዎችን የሚያሰጥም፣ ብዙዎችን የሚበላ፣ ብዙዎችን የሚያቃጥል፣ ነገር ግን ከኔ መገኘት የተነሳ እሳቱ አያቃጥልህም። ወንዙ ምን አያደርግም? አያሰጥምህም። ጩኺና በኢየሱስ ስም እግዚአብሔር ጋሻዬ ነው፣ እግዚአብሔር ጠበቃዬ ነው፣ እግዚአብሔር አምባዬ ነው፣ እግዚአብሔር መታመኛዬ ነው። በእርሱ እታመናለሁ። እግዚአብሔር ቅጥር ይሆነኛል። እግዚአብሔር ጠባቂ ይሆነኛል። እግዚአብሔር ያስመልጠኛል። እግዚአብሔር በነገር ሁሉ ይጋርደኛል። ዶሮ ጫጩቶቿን ከክንፏ በታች እንደምትሰበስብ ልዑል እግዚአብሔር በኢየሱስ ስም አንቺና ያንቺ የሆኑትን ነገሮች ሁሉ ሊመጣ ካለው ሰዓት ይሰበስባል። ከጨለማው ሰዓት፣ ከመከራው ሰዓት፣ ሐሳዊው ክርስቶስ ኢየሱስ ቤተ ሰይጣን ተሰርቶለት ባለቀበት በዚህ በመጨረሻው ሰዓት፣ by the way በጣም secret ነገር ልንገራችሁ። አሁን ሙሽራው ሊመጣ ነው ተብሎ መለከት ሊለፈለፍ ሰዓታቶች ናቸው የቀሩት። ማራናታ ጌታ ሆይ ቶሎ ና የምንልበት ዘመን ነው። ኢየሱስ ክርስቶስ ሊመጣ እኩለ ሌሊት የሆነበት ጊዜ ነው። ኢየሱስ በደጅ አለ። የሚሰማ ትውልድ ካለ ይሄንን ክርስቶስ ኢየሱስን የነፍሱ እረኛና ጠባቂ አድርጎ በልቡ ዙፋን ላይ የሚያነግስ ማናቸውም ሰው ሊመጣ ካለው ከጨለማው ሰዓት፣ ሊመጣ ካለው ከወረርሽኙ ሰዓት፣ ሊመጣ ካለው ከጥፋቱ ሰዓት፣ ሊመጣ ካለው ከረሃቡ ሰዓት፣ ሊመጣ ካለው ከስደቱ ሰዓት ማናቸውም ሰው ማምለጥ ይችላል። የማምለጫ አለታችን ክርስቶስ ኢየሱስ ነው። የእግዚአብሔር ስም የጸና ግንብ ነው።
ጻድቁ ሰው ወደ እርሱ ሮጦ ከፍ ከፍ ይላል። እግዚአብሔር እረኛዬ ነው። እግዚአብሔር ጋሻዬ ነው። እግሮቼን ከረግረግ ጭቃ ያወጣቸዋል። እንደ ዋላ እግር እግዚአብሔር እግሮቼን ያጠነክራል። ሊመጣ ካለው ሰዓት እግዚአብሔር ከክፉ ሰዓት ምን ይለኛል? ይጠብቀኛል። እግዚአብሔር ይጠብቅሻል። እግዚአብሔር ያስመልጠኛል። እግዚአብሔር ያስመልጠሻል። እግዚአብሔር protect ያደርገኛል። እግዚአብሔር ትዳርሽን ያስመልጣል። ክብር ለመንፈስ ቅዱስ ይሁን። ይሄ የኔ ስብከቴ አርዕስት አይደለም። መንፈሳዊ ዓለም ላይ እግዚአብሔርን ድምፅ እያወጅኩባችሁ ነው። እግዚአብሔር ሊመጣ ካለው ጥፋት በኢየሱስ ስም ያስመልጣችኋል። አረኖ አላውቅም። ከአንድ ወር ከ20 ቀን በፊት ነው አሁን ስለመጣው ስለ ፈንጣጣ ስለሚሉት ወረርሽኝ አስቀድሞ የጌታ መንፈስ የተናገረን አይደለም። ብዙዎቻችሁ ምስክር ናችሁ። ልክ የሰው ልጅን እሳት አቃጥሎት ወይንም አሊያም የፈላ ውሃ በሰውነቱ ላይ ተደፍቶ የሚያሳየውን ያህል አይነት ምልክት በሰውነት ላይ የሚያወጣ፣ ሰውነት ላይ ኩፍ ኩፍ የሚል፣ የሚያሳክክ፣ በቁስል የሚመታ ሌላ አዲስ ወረርሽኝ አያለው ብዬ ትንቢትን በእግዚአብሔር መንፈስ መገለጥ፣ በእግዚአብሔር መንፈስ መነዳት ውስጥ ሆኜ የተናገርኩት እኔ Prophet ጆሲ ነኝ። ጌታ ኢየሱስ ክብሩን ይውሰድ። አሁን በጆሮ የምትሰሙትን በሚዲያ ታዩታላችሁ አልኩኝ። CNN፣ BBC ይዘግበዋል አልኳችሁ። እግዚአብሔር አምላክ እንደተናገረው በአንድ ወር ከ20 ምናምን ቀን አደባባይ አውጥቶ እግዚአብሔር አሳያችሁ። አሁንም እኔ አላውቅም። እኔ ምንም አላውቅም። ልክ እንደናንተ ሰው ነኝ። ግን እግዚአብሔር እንደዚህ ይላችኋል፣ ሊመጣ ካለው ከክፉ ሰዓት፣ ሊመጣ ካለው ከጦርነት ሰዓት፣ ኢትዮጵያ ብታዩ፣ everywhere ብትዞሩ ኢትዮጵያ ውስጥ ጦርነት ነው ያለው። ረሃብ አለ፣ ስደት አለ። ሰው ተወልዶ አድጎ አግብቶ ልጅ ወልዶ ኑሮ የመሰረተበትን ቀየውን ሰፈሩን ለቆ ስደት እየሄደ ነው። የት? ኢትዮጵያ። The same ኢትዮጵያ ለቃችሁ ወደ አውሮፓ ብትሄዱ አውሮፓ ያማረ የሚባለው ምድር ላይ የሚኖሩ፣ እጅግ በጣም luxury life ይኖሩ የነበሩ ሰዎች በማያውቁት ሁኔታ ነገስታቶች በፈጠሩት አምባጓሮ፣ ጦርነት፣ በዚህ አማካኝነት ምስኪኖች ሰፈራቸውን፣ ቤታቸውን፣ የሞቀ ቀያቸውን ለቀው ወደ ተለያየ አውሮፓ ምድር ስደት ላይ ናቸው። ይሄ ነው ሊመጣ ካለው ከጥፋቱ ሰዓት የሚለው። ኢየሱስ ያድናል። እግዚአብሔር ምን ይለኛል? ያድነኛል። እግዚአብሔር protect ያደርገኛል። ኢየሱስ ያድናል። ለምን ሲባል የትዕግስቴን ቃል ስለጠበቅህ ይለዋል። እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ። አያችሁ፣ የሚፈትን ሰዓት አለ። የሚፈትን ሰዓት አለ። የተዘጋጀ በእግዚአብሔር kingdom፣ በእግዚአብሔር ዘላለማዊ ዓለም፣ በእግዚአብሔር እይታ፣ በእግዚአብሔር መነጽር ውስጥ ready የተደረገ time አለ። የሚፈትን ሰዓት፣ የተዘጋጀ ሰዓት፣ እጅግ በጣም individual እንደ ግለሰብ፣ እንደ ቤተ ክርስቲያን፣ ቤተ ክርስቲያን ፈተና ውስጥ የምትገባበት ሰዓት ይመጣል። ቤተ ክርስቲያን የምትሰደድበት ሰዓት ይመጣል። እኔ ደግሜ ደጋግሜ ነግሬያችኋለሁ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በእስልምና ውስጥ እንደዚሁም በካቶሊክ ውስጥ ያለውን ምስጢራት ነግሬያችኋለሁ። በፕሮቴስታንት መካከል ያለውን ነግሬያችኋለሁ። የመናፍስቱን ዓለም ድብቅ ሴራቸውን፣ ስብሰባቸውን ከመንፈስ ዓለም የሰማሁትን ከዛ የቀዳሁትን አምጥቼ ወደ ገሃዱ ወደ ኮስሞ ዓለም ለእናንተ አሰምቻችኋለሁ። የሰማችሁት ሁሉ ይሆናል፣ ይፈጸማል። ስለ artificial intelligence ነግሬያችኋለሁ። የተቀጠረውን 7 ዓመት አውርቻችኋለሁ። አራቱና ሶስቱን ዓመት ከፍዬ ነግሬያችኋለሁ። ሊሆን ያለው ነገር ሁሉ ይሆናል። የማይሆን ነገር የለም። ሰዓቱ ደርሷል። ነገር ግን ያ time ሲመጣ እግዚአብሔር አምላክ ምን እንደሚያደርግ፣ by the way ነገስታቶች በንግስናቸው አያመልጡም። ባላቸው በበዙ የጦር ጀኔራሎች ሊያመልጡ አይችሉም። ይሄንን ሰዓት ማምለጥ የሚቻለው ከክርስቶስ ኢየሱስ ጋር ብቻ በመጣበቅና መስማማት ብቻ ነው። የማምለጫ አለታችን ኢየሱስ ክርስቶስ ብቻ ነው። መዳኛ እሱ ነው። መሸሸጊያ እሱ ነው። አምባ እሱ ነው። ክብር እሱ ነው። ሞገስ እሱ ነው። የማምለጫ አለታችን ክርስቶስ ኢየሱስ ነው። የመሸሸጊያ ዋሻችን ክርስቶስ ኢየሱስ ብቻ ነው። እንደ ግለሰብ ልትፈተን ትችላለህ። ሰዓቱ ሊመጣ ይችላል። እንደ family፣ እንደ ትዳር፣ እንደ nation ኢየሱስ ያድናል። እግዚአብሔር ግን ከዛ ሁሉ ምን ያደርጋል? ያድናል። ለምሳሌ አብርሃምን ከኡር ከገለዓድ ከዛ ከአሕዛብ ምድር አብርሃምን ዘፍጥረት ምዕራፍ 12 ላይ እግዚአብሔር ሲጠራው ከአገርህ ከዘመድህ ከእናትህና ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ነው ያለው። ምን ላይ? ምዕራፍ 12 ላይ አብርሃም ወዴት እንኳን እንደሚሄድ ሳያውቅ የሰማውን ድምፅ ታዞ ለእግዚአብሔር ተገዝቶ እግዚአብሔርን ታዞ አብርሃም ከሞቀ መንደር ወጣ። ነገር ግን መጽሐፍ ሲናገር ምዕራፍ 15 ላይ እግዚአብሔር ወደ አብርሃም በራእይ በሌሊት መጣና አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ አለው።
እግዚአብሔር ለምንድን ነው ምዕራፍ 15 ላይ አትፍራ እኔ ላንተ ጋሻ ነኝ አለው? ምን ማለት ነው? ጋሻ ማለት ከፊት ለፊት የሚወረወር ማናቸውንም ቀስት ወይንም ከጠላት መንደር የሚወረወር ማናቸውንም የጦር መሳሪያ protect የሚያደርግ ማለት ነው። እግዚአብሔር አምላክ ወደ አብርሃም ሕይወት ምዕራፍ 20 ላይ ሊመጣ ያለውን secret ነገር እግዚአብሔር ያውቃል። ምዕራፍ 20 ላይ አብርሃም ሕይወት ላይ ሊመጣ ያለ ፈተና አለ፣ ሊመጣ ያለ መከራ አለ፣ ሊመጣ ያለ ችግር አለ፣ ሊመጣ ያለ አብርሃምን ከስፍራው ሊያናውጥ ያለ ስደት አለ፣ ረሃብ አለ፣ ችግር አለ፣ ፈተና አለ። እግዚአብሔር አምላክ አብርሃም እንደ ሰው ምዕራፍ 20 ላይ ሊመጣ ያለውን ነገር understand ባላረገበት ወራትና ቀናት፣ ሰዓታትና ሳምንታት እግዚአብሔር አምላክ ምዕራፍ 15 ላይ መጣና የሚያጽናና ቃል ሰጠው። ምን የሚል? እኔ ላንተ ጋሻ ነኝ፣ ስለዚህ ምን አትበል፣ አትፍራ፣ አትፍራ። እግዚአብሔር አምላክ no የደማስቆን ሰው ኤሊኤዘርን አይቶ አይደለም። አብርሃምን አትፍራ እኔ ላንተ ጋሻ ነኝ ሲለው እግዚአብሔር አምላክ በአብርሃም ሕይወት ውስጥ አብርሃምን ሊያናውጥ ተስፋ ሊያስቆርጥ የሚችል ፈተና ምዕራፍ 20 ላይ ሊመጣ ወደ ሕይወቱ እንዳለ እግዚአብሔር አምላክ በመለኮታዊ አይኖቹ እግዚአብሔር አምላክ ተመልክቷል። እግዚአብሔር ያየው ነገር አለ። አብርሃም ምዕራፍ 15 ላይ ለአብርሃም እግዚአብሔር የተስፋን ቃል ሰጠው። እኔ ላንተ ጋሻ ነኝ፣ ስለዚህ አትፍራ አለውና ምዕራፍ 20 ላይ አንቺ መልካም ቆንጆ ውብ ሴት ስለሆንሽ በአንቺ ምክንያት በዚህ አካባቢ የሚኖሩ ሰዎች ዘንድ ፈሪሃ እግዚአብሔር የለም። በረሃብ ምክንያት ሰውየው ስደት ሄዷል። ስለዚህ ሊገሉኝ ይችላሉ። ስለዚህ ማንም ሰው ቢጠይቅሽ እህቱ ነኝ በይ ብሎ እግዚአብሔር አምላክ ያላሳየውን አይቶ አብርሃም የስንፍናን ቃል በሳራ አንደበት ላይ ተናገረ። የሰውየው ንግግር የሰማ ንጉሥ መጥቶ ሳራን ወሰዳት ይላል። ነገር ግን መጽሐፍ ቅዱስ ሲናገር ምዕራፍ 15 ላይ እግዚአብሔር አስቀድሞ እኔ ለአንተ ጋሻ ነኝ ያለው እግዚአብሔር፣ አትፍራ እኔ ካንተ ጋር ነኝ ያለው እግዚአብሔር፣ ነገስታትን የማይፈራው የነገስታት ንጉሥ የሆነው የሰማይ አምላክ እግዚአብሔር መጣና ንጉሱን እንደዚህ አለው፣ ተጠንቀቅ አለው፣ በቤትህ ሁሉ ሞት ይሆናል። ሰውየው ነብይ ነውና የወሰድካት የነብይ ሚስት ናትና፣ ጋሻ ማለት ይሄ ነው። ጥበቃ ማለት ይሄ ነው። አብርሃምን ለሞት፣ አብርሃምን ለውርደት፣ የአብርሃምን ነገር፣ የአብርሃምን ሚስት እግዚአብሔር ለንጉሱ አሳልፎ አልሰጠም። ጋሻ ማለት ይሄ ነው። ስለዚህ እግዚአብሔር አምላክ ሊመጣ ካለው ጥፋት፣ ሊመጣ ካለው ውርደት፣ ሊመጣ ካለው ረሃብ፣ ሊመጣ ካለው ጦርነት፣ ሊመጣ ካለው ቸነፈር፣ ሊመጣ ካለው ወረርሽኝ እግዚአብሔር ምን ያደርጋቸዋል? ይጠብቃቸዋል። እስኪ ጩኺና ይጠብቀኛል በይ። አብርሃምን ምዕራፍ 15 ላይ በራእይ መጥቶ እግዚአብሔር እኔ ለአንተ ጋሻ ነኝ አትፍራ አለውና ምዕራፍ 20 ላይ ጋሻነቱን እግዚአብሔር አሳየው። አዳኝ እንደሆነ፣ ጠባቂ እንደሆነው፣ ሰውየው ነብይ ነው አለው። እግዚአብሔር መጥቶ አብርሃም ነብይ ስለመሆኑ እግዚአብሔር መሰከረለት። አቤሜሌክ ወስዷታል፣ ቆንጆ ስለሆነች፣ መልካም ስለሆነች። ነገር ግን መጽሐፍ ሲናገር አላወቃትም ነበር ይላል። ለምን ሲባል በዛች ሌሊት ጋሻ የሆነው እግዚአብሔር መጣና ስነ ስርዓት ይኑር አለው። ሴትየዋ የነብይ ሚስት ናት፣ የተቀባ ሰው ሚስት ናት። ድምፄን ሰምቶ የወጣ አገሩን፣ ዘመዱን፣ እናት፣ አባት፣ እህት፣ ወንድሞቹን ትቶ ስለኔ ሲል የተሰደደ ሰው ሚስት ናትና እነግርሃለሁ፣ ይቺን ሴት ብትነካ ወየውልህ፣ እኔን አያድርገኝ፣ በአንተ ቤተሰብ ላይ በዘሮች ላይ ሞትን አመጣለሁ አለው። እግዚአብሔር አምላክ በአብርሃም ጉዳይ ላይ ነገስታት ቤት ገብቶ አስጨነቃቸው። እግዚአብሔር እንደዚህ ይላቸዋል፣ ሊመጣ ካለው ጥፋት እግዚአብሔር protect ያደርጋቸዋል። እግዚአብሔር እንደዚህ ይላቸዋል፣ ሊመጣ ካለው ችግር protect ያደርጋቸዋል። እግዚአብሔር እንደዚህ ይላቸዋል፣ ሊመጣ ካለው ወረርሽኝ፣ ሊመጣ ካለው ጥፋት፣ ሊመጣ ካለው ጦርነት፣ ሊመጣ ካለው ቸነፈር፣ ረሃብ፣ በሽታ፣ ችግር፣ ማጣት፣ ጉስቁልና በኢየሱስ ስም እግዚአብሔር ይጠብቃቸዋል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር individual፣ እግዚአብሔር እንደ ተቋም፣ እግዚአብሔር እንደ ቤተ ክርስቲያን፣ እግዚአብሔር እንደ አገር፣ እግዚአብሔር እንደ nation protect የሚያደርግ አምላክ ነው። ምዕራፍ 15 ላይ እኔ ላንተ ጋሻ ነኝ አለው። ስለዚህ እግዚአብሔር በአብርሃም ሕይወት ሊመጣ ያለ የፈተና ሰዓት እንዳለ እግዚአብሔር ያውቃል። አብርሃም ግን እንደ ሰው አያውቅም። ስለዚህ እግዚአብሔር አምላክ ምዕራፍ 20 ላይ ሊመጣ ላለው ገና ላልተገለጠው ነገር ምዕራፍ 15 ላይ በሚያጽናና ቃል ተናገረው። ዛሬ እግዚአብሔር አምላክ ነገ ከነገ ወዲያ ባልተፈጠሩ ቀናቶች፣ ወራቶቻችሁ፣ ዓመታቶቻችሁ ላይ ዛሬን እግዚአብሔር እንደ አብርሃም ምዕራፍ 15 ላይ ለአንተ ጋሻ ነኝ ብሎ እግዚአብሔር እንደተናገረው ዛሬ የምናገራችሁ ይህ የተስፋ ቃል ምናልባት አሁን ላይገባችሁ ይችላል። እግዚአብሔር አምላክ ወደፊታችሁ ገና ያልተፈጠሩ ወራቶቻችሁ ላይ ሊመጣ ካለው ጥፋት እግዚአብሔር ሲያስመልጣችሁ እንደ አብርሃም ምዕራፍ 15 ላይ እንደተናገራችሁ feel አድርጋችሁ እግዚአብሔር የምታመሰግኑበት ወራትና ቀናት ከፊታችሁ እንዳለ እንደ ነቢይ አያለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የእሱ የሆኑትን ምርጦቹን ለሞት አሳልፎ አይሰጥም።
ለውርደት አሳልፎ አይሰጥም። የእግዚአብሔር እርሻዎች ናችሁና እግዚአብሔር እርሻውን ለመላገጫ ርስቱን አሳልፎ አይሰጥም። እኔና እናንተ እግዚአብሔር ብሌን ነን። ሃሌሉያ! የአይኑ ብሌን ነን። ማንም ሰው የገዛ የአይኑን ብሌን መንካት እንዳልቻለ ሁሉ አንቺንና አንተን እኔንና እናንተን መንካት ማንም ሰው አይችልም። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! እንደዚህ ይላል እግዚአብሔር ቃል ሲናገር፣ ኦ መንፈስ ቅዱስ አከብረሃለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። ከምኑ ሰዓት? ከፈተናው ሰዓት፣ ከመከራው ሰዓት፣ ሊመጣ ካለው ጥፋት፣ ችግር፣ ረሃብ። እንደ ሰው በጣም green የሆነውን ነገር አይቶ፣ መቼም ሎጥ ታውቃላችሁ ነጋዴ ነውና ድንኳኑን አስፋፋ ይላል መጽሐፍ ሲናገር። እስከ ሰዶምና ጎሞራ የጥፋት ከተማ ድረስ ገባ ዘልቆ። እግዚአብሔር አምላክ ያቺ ከተማ ጽዋ በፊቱ ሞልቶ ከተማዋን ሊያጠፋ እግዚአብሔር የቆረጠባት ከተማ ናት። ነገር ግን ሎጥ የሚባል ሰው እዛ ከተማ ገብቷል። ያማረችዋን ከተማ አይቶ፣ ምድራዊ ከተማን አይቶ። ዛሬ ታላቅ ነገር ይሆንላችኋል። ኦርባሺላ ቫኒካማ ሶብራዲያኖስ። Hello።
Hello።
በኢየሱስ ስም ቀንበር ሁሉ የተሰበረ ይሁን።
Hello።
ቀንበር ሁሉ ይሰበር።
አሜን አሜን።
ይሰማሃል የኔ ወዳጅ?
አዎ ይሰማኛል።
እስራቶች ይበጣጠሱ።
አሜን አሜን።
እግዚአብሔር አምላክ live ላይ ነው ያለው። Already እየተናገርኩ ነው live ላይ እና እየሰማኸኝ ነው?
አዎ እየሰማሁ ነበር።
Live ላይ ተይን የደወልከው?
አዎ እያየሁ ነው። ሁሌ ይከታተል ነበረ ፕሮግራሙን።
አባቶ ይጸልያለሁ በኢየሱስ ስም ሊመጣ በምድር ላይ ሊመጣ ካለ ጨለማ፣ ረሃብ፣ ችግር፣ ቸነፈር፣ ስደትና ጦርነት እግዚአብሔር በኢየሱስ ስም ይጠብቅህ።
አሜን።
ቀንበር ሁሉ ከዘመን ይሰበር።
አሜን።
እስራቶች ይበጣጠሱ።
አሜን።
የርግማን ጽዋ ከእጅ ላይ የተወሰደ ይሁን።
አሜን።
የሚቋቋም ለዘላለም የተሰበረ ይሁን።
አሜን።
በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር ምሕረት ባንተ ላይ ይግነን።
አሜን።
የመንፈስ ቅዱስ ኃይል ባንተ ላይ ይቀመጥ።
አሜን።
የትኛውም ቀንበር ከዘመን ላይ የተሰበረ ይሁን።
አሜን። አሜን።
እስራቶች ይበጣጠሱ።
አሜን።
የሚገርም ነው። እንደ ሰው ትለፋለህ፣ ትደክማለህ። ምንም አይነት ውጤት የለም። ምንም አይነት success የለም። በሮች ሁሉ በፊትህ ተዘግተዋል። እንደ ተጣለ ሰው ጓደኞች ያዩሃል። እንደ ተናቀ እንደ ተገፋ ሰው ያዩሃል። የእሱ ጴንጤ መሆን ዝም ብሎ ነው ይሉሃል። የሰማይ አምላክ እግዚአብሔር እንደዚህ ይላል፣ ከዚህ ቀን ጀምሮ ክብሬን እሳቴን ባንተ ላይ አመጣለሁ።
አሜን።
መባረክን እባርክሃለሁ።
አሜን።
ደጆችን በፊትህ ከፍታለሁ።
አሜን።
በዘመን ሁሉ ፍሬ ማፍራት ይሆንልሃል ይላል።
አሜን።
እስቲ ጮና በዘመኔ ሁሉ በል።
አቤት።
በዘመኔ ሁሉ በል።
በህይወቴ ሁሉ።
በዘመኔ።
Okay፣ በዘመኔ።
በዘመኔ ሁሉ በል።
በዘመኔ ሁሉ
ፍሬያማ እሆናለሁ።
ፍሬያማ እሆናለሁ።
ከዚህ ቀን ጀምሮ
ከዚህ ቀን ጀምሮ የኔ ነገር በኢየሱስ ስም
የኔ ነገር በኢየሱስ ስም አይጨነግፍም በል።
አይጨነግፍም።
ቀንበርን ሁሉ በል።
ቀንበሬን ሁሉ
በኢየሱስ ስም ሰብሬያለሁ በል።
በኢየሱስ ስም ሰብሬያለሁ።
በዘሮቼ ላይ የሚሰራ
እ?
በዘሮቼ ላይ በል።
በዘሮቼ ላይ የሚሰራ
የሚሰራ የእርግማን መንፈስ
የእርግማን መንፈስ
በኢየሱስ ስም በል።
በኢየሱስ ስም
ለቆኝ ይሄዳል በል።
ለቆኝ ይሄዳል።
በኢየሱስ ስም በል።
በኢየሱስ ስም ከላይ ላይ
ከላይ ላይ ይሰበራል በል።
ይሰበራል።
በአባቴ በል።
በአባቴ
የዘር ግንድ ውስጥ
እ?
የዘር በል።
የዘር ግንድ ውስጥ የሚሰራ
ግንድ ውስጥ የሚሰራ ትዳርን የሚመታ
ትዳር ላይ የሚመጣ
በረከትን የያዘ
በረከትን የያዘ ጨለማ
ጨለማ በኢየሱስ ስም በል።
በኢየሱስ ስም
የተሰበረ ይሁን።
የተሰበረ ይሁን።
ጌታቸው ማን ነው?
እ?
ጌታቸው።
ጌታቸው አባቴ ነው።
ጌታቸው ማን ነው?
ጌታቸው ቱሉ ይባላል። አባቴ ነው።
ጌታቸው ቱሉ እባላለሁ። ያንተ አባት ነው።
አዎ።
ማጉረ በሺላ ቫኒካ ማሶብራቲያኖ ሳካፓያ በክርስቶስ ኢየሱስ ስም እርግማንን ሁሉ ሽሬያለሁ።
አሜን።
ቀንበርን ሁሉ ሰብሬያለሁ።
አሜን።
እግዚአብሔር አምላክ ከዚህ ቀን ጀምሮ ለትውልድ በረከት ያደርጋል።
አሜን።
የሚገርም ነው። ቅድም አንድ ነገር እየተናገርኩ ነበር። የሚገርም የእግዚአብሔር መልአክ ወጥቷል ብያለሁ። በክርስቶስ ኢየሱስ ስም ይህ መልአክ በፊት እየሄደ በሮችን ሲከፍትልህ አያለሁ።
አሜን።
እግዚአብሔር አምላክ እረኛ ሲሆን አያለሁ።
እግዚአብሔር አምላክ ጠባቂ ሲሆን ያለው።
አሜን።
ከዚህ ቀን ሳሙኤል ማን ነው?
ሳሙኤል እኔ ነኝ።
ሳሙኤል ማን ነው?
ሳሙኤል ጌታቸው ነኝ።
ሳሙኤል ጌታቸው። ኢየሱስ ያድናል። በክርስቶስ ኢየሱስም blessed አድርጌያለሁ። የሚቋቋሙ ሁሉ ለዘላለም በኢየሱስም የተቆረጠ ይሁን።
አሜን።
ቀንበር ሁሉ ለዘላለም የተሰበረ ይሁን።
አሜን። ይሰበር።
ራስ እንጂ ጅራት አትሁን።
አሜን።
ባርኬያለሁ።
አሜን።
You are blessed።
አሜን። አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ባርክ።
አሜን አሜን። የኔ ወንድም ቻው ሳሙዬ፣ ተባረክልኝ። ይኸውላችሁ የእግዚአብሔር በቀደም አንድ ነገር ተናግሬያለሁ። ዩቲዩብ ላይ አንድ ቪዲዮ አስቀምጫለሁ። እኔ ዝም ብዬ የምተነብየው ከማንም የተሻልኩ ሰው ሆኜ አይደለም፣ ግን ላይ ላይ እግዚአብሔር የትንቢትን መንፈስ ስላስቀመጠ ነው። ያ ብቻ እንዳይመስላችሁ፣ እግዚአብሔር አምላክ ለሚመጣው ማናቸው መለኮታዊ ድምፅ ስለተሰጠው ነው። ሚስጥሩ ያለው ይሄ ነው። አንዳንድ ጊዜ የመንፈስ ቅዱስን መገለጥና ምሪት protect አታድርጉት። ክብር ለመንፈስ ቅዱስ ሲሆን እግዚአብሔር አምላክ እንዴት ጋርዶና ሸሽጎ ማስመለጥ እንደሚችል ያውቅበታል። ይኸውላችሁ ሳሙኤል ብዬ ስሙን እየነገርኩት ነው አይደለ? በአባቴ ዘር ግንድ ውስጥ ብዬ ጌታቸው አባቱን እየነገርኩት ነው አይደለ? ሳሙኤል ጌታቸው ቱሉ ይባላል ይሄ ወንድሜ። እግዚአብሔር አምላክ እስከ ሀያቱ ድረስ እየተናገረ ቀንበርን የሚሰብርበት የራሱ ዓላማ ስላለው ነው። እግዚአብሔር እንዴት አድርጎ ሊመጣ ካለው ከፈተናው ሰዓት ማዳን፣ ማስመለጥ፣ መታደግ እንደሚችል ሩቅ አትሂዱ። የሳሙኤልን መጽሐፍ አጥኑ። ሳሙኤልን እግዚአብሔር አፍኒንና ፊንሐስ ቤተ መቅደስ ሊገለገሉ ከመጡ እህቶች ጋር በእርክሰት ሲቆሽሹ፣ እግዚአብሔር የማይከብርበትን ኃጢአትና ዝሙት በመቅደስ እያደረጉ የእግዚአብሔር መቅደስ ሲያገሙት፣ እግዚአብሔር አምላክ ሳሙኤልን ዝሙት ባለበት ሰፈር፣ ዝሙት በሚሰራበት መንደር፣ ዝሙት በሚደረግበት መቅደስ ሳሙኤልን ሞኝ አድርጎ ነው ያሳደገው። እግዚአብሔር ጠብቆ ጋርዶ ሸሽጎ ነው ያሳደገው። ኢየሱስ ክርስቶስ ጌታ ነው። ለምን ካላችሁ እግዚአብሔር እንዴት አድርጎ ጋርዶ ሸሽጎ ማሳደግ እንደሚችል ያውቅበታል። ሳሙኤል እኮ ዝሙት እያደረጉ የሊቀ ካህኑ የኤሊ ልጆች አፍኒንና ፊንሐስ ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበር ይላል መጽሐፍ ሲናገር። አንደኛ ሳሙኤል ምዕራፍ 3 ላይ ሄዳችሁ እግዚአብሔርን ቃል እግዚአብሔርን አያውቁትም ነበረ። Because መቅደሱን እያገለገሉ፣ ታቦቱን እያገለገሉ መቅደስ ሊገለገሉ የመጡ እህቶችን ዝሙት ያደርጓቸው ነበር። በእግዚአብሔር መቅደስ ዝሙትና እርክሰት ያደርጋሉ። እንግዲህ ተመልከቱ፣ አንድ ነው መቅደሱ፣ አንድ ነው። 12 በር ያለው፣ እንደ 12 እንደ እስራኤል ነገድ 12 በር ያለው፣ ምክንያቱም ገና እግዚአብሔር መብራት ሳይጠፋ ታቦቱ ባለበት በዚያ ሳሙኤል ነበር ይላል። Presence ኡ ባለበት፣ መገኘቱ ባለበት ማለዳ ሳሙኤልም ተነስቶ የእግዚአብሔር ቤት በሮችን ከፈተ ነው የሚለው። እግዚአብሔር አምላክ ሳሙኤል ባለበት አፍኒን አለ። ሳሙኤል ባለበት ፊንሐስ አለ። ሳሙኤል ባለበት ኤሊ አለ። አፍኒንና ፊንሐስ ባሉበት ሳሙኤል አሉ። ግን እግዚአብሔር አምላክ አፍኒንና ፊንሐስ የሚያደርጉትን ርክሰትና አመፃቸውን ሳሙኤል አያውቀውም። እግዚአብሔር ሞኝ አድርጎ፣ እግዚአብሔር ጋርዶ protect አድርጎ፣ እግዚአብሔር እንዴት በጥበብና በማስተዋል እንዳሳደገው ከሳሙኤል ሕይወት ማየት ትችላላችሁ። እግዚአብሔር ሊመጣ ካለው ከጥፋቱ ሰዓት፣ ሊመጣ ካለው ወረርሽኝ፣ በሽታ፣ መከራ፣ ስደት፣ ሊመጣ ካለው ማዕበልና ወጀብ እግዚአብሔር አምላክ በኢየሱስ ስም ያስመልጣችኋል። እግዚአብሔር ትዳራችሁን ያስመልጣል፣ ልጆቻችሁን ያስመልጣል። እግዚአብሔር አብርሃምን መጣና እኔ ለአንተ ጋሻ ነኝ አለው። እስኪ ምዕራፍ 15ን መጽሐፍ ቅዱስ የያዛችሁ ሰዎች ግለጡና ምዕራፍ 15 ምን ይላል እግዚአብሔር ቃል? የአብርሃም ሚስት ሶራ ይላል ምዕራፍ 15 ላይ። ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ አለው። ዋጋህም ይለዋል ኢየሱስ ያድናል እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴ መጋቢ ደማስቆ ሰው ይህ ኤሊኤዘር ነው አለ ይላል። አብርሃምን አትፍራ እኔ ላንተ ጋሻ ነኝ ያለው ስለ ደማስቆው ሰው ስለ ኤሊኤዘር አይደለም። ከወገብህ የሚወጣው ይወርሳል፣ የሚባርኩን እባርካለሁ፣ የሚረግሙ ይረገማሉ ያለው እግዚአብሔር ነው። እግዚአብሔር እኔ ላንተ ጋሻ ነኝ ያለው ምዕራፍ 20 ላይ በአብርሃም ሕይወት ሊመጣ ያለ ወጀብ አለ። እስቲ ምዕራፍ 20ን ግለጡት። እስቲ ምን ይላል እግዚአብሔር ቃል? ኦርዳካ ማሶብራዲያኖስ ምዕራፍ 20 ላይ አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ፣ በቃዴስ በሱር መካከልም ተቀመጠ፣ በጌራራም በእንግድነት ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አለ። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። እግዚአብሔርም ይላል ወሰዳት ነው የሚለው፣ እህቴ ነሽ ብሎ ስለዋሸ መጥቶ ወሰዳት ይላል። እና የሚገርማችሁ እግዚአብሔርም በሌሊት ይላል፣ እግዚአብሔርም ሌሊት በሕልም ወደ አቤሜሌክ መጣ፣ እንዲህም አለው፣ እነሆ አንተ ስለወሰድካት ሴት ሙት ነህ አለው። ስለወሰድካት ስለ አብርሃም ሚስት ስለ ሳራ ምንድነህ? ሙት ነህ አለው። ሙት ነህ። ኢየሱስ ያድናል። እኔ ላንተ ጋሻ ነኝ ማለት ይኸውላችሁ፣ የእግዚአብሔርን ጋሻነት ተመልከቱ። የእግዚአብሔርን ጥበቃ ተመልከቱ። እግዚአብሔር እንዴት አብርሃም already እኮ እህቴ ናት ብሎ ዋሽቶ አብርሃም ለጌራራው ንጉሥ ለአቤሜሌክ already ሚስቱን፣ የገዛ ሚስቱን ሳራን አሳልፎ ሰጥቷታል። ነገር ግን የእግዚአብሔርን ጥበቃ ተመልከቱ። አብርሃምን ፈቃድ አልጠየቀም እግዚአብሔር። እግዚአብሔር በህልም በራእይ መጣና ስለ ወሰድካት ሴት ምንድን ነህ አለው? ሙት ነህ። እግዚአብሔር አምላክ ምስክሬ፣ የእናንተ የሆነ ነገር በኢየሱስም አይነካም። እግዚአብሔር በእናንተ ጉዳይ ላይ ይዋጋላችኋል። እግዚአብሔር በኢየሱስም ጠላቶቻችሁን ያስጨንቃል። የተዋጠ ማናቸውም ነገር ይተፋል። ጤንነት ቢሆን ይተፋል። ሰላም ይተፋል። በረከት ይተፋል። ምርኮ ይተፋል። ከፍታ ይተፋል። የተወሰደ ገንዘብ በኢየሱስም ይተፋል። አፖይ ካማሶ ኮቦርታ ቢላሶኒ አማርዴኔ ኬሜ ሶብራ ዲያኖ ሳካፓያ። የአብርሃም ሚስት ሳራ ናት አይደል የተወሰደችው በጌራራው ንጉሥ በአቤሜሌክ። ዛሬ በጌታ በኢየሱስም የእናንተ ብር የተወሰደ በሰው እጅ አለ፣ በባለስልጣኖች እጅ አለ፣ በነገስታት እጅ አለ፣ በትላልቅ ሰዎች እጅ አለ፣ በወንበዴዎች እጅ አለ፣ በበላተኞች በሌቦች እጅ አለ። አስተፋዋለሁ። በኢየሱስም ተተፋ። በኢየሱስም testimony ይሰማል። በኢየሱስም ተተፋ። በኢየሱስም ተተፋ። በኢየሱስም ተተፋ። In Jesus' mighty name አሜን በልና ውሰድ። In Jesus' mighty name። አቤሜሌክ መጣ እንዲህም አለው፣ እነሆ አንተ ስለወሰድካት ሴት ሙት ነህ አለው። ሙት ነህ አለው። እርሷም ባለ ባል ናትና፣ ባለ ባል ናት፣ ባል አላት። እህቴ ናት አብርሃም ያለውን ቃል እንዳሰማ ባል አላት፣ ባለ ባል ናት፣ ባለ ትዳር ናት፣ የከበረች ሴት ናት። የመውሰድ right የለህም አለው። ስለ ወሰድካት ሴት አንተ ሙት ነህ አለው። ኢየሱስ ያድናል። ባለ ምንድን ናት? ባለ ባል ናትና። አቤሜሌክ ግን አልቀረባትም ነበረ። እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነት በእጄ ንጽሕነት ይህንን አደረግሁ። እግዚአብሔርም በሕልም አለው፣ ይህንን በልቤ ቅንነት እንዳደረግህ እኔ አውቄአለሁ፣ አወቅኩ። ደግሞም እኔም ደግሞ በፊቴ ኃጢአትን እንዳትሠራ ከለከልኩ። ስለዚህ ትነካት ዘንድ አልተውኩም። አሁንም የሰውየውን ሚስት መልስ፣ ለምን? ነቢይ ነውና። የሰውየው ሚስት ምን በል መልስ፣ ምንድን ነው? ነቢይ ነውና። ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን የተወሰደ የምትሉት የእናንተ የሆነ በመናፍስቱ ዓለም መንግስት ያለ፣ በባለስልጣን እጅ ያለ፣ በትላልቅ ቢሮ ተቋም ውስጥ ያለ የተወሰደ ማናቸውም case የፈለጋችሁትን መደርደር ትችላላችሁ። ከአፌ ቃል በስተቀር በኢየሱስ ስም አይሆንባችሁም። እግዚአብሔር አምላክ ሊመጣ ካለው ነገር እናንተን protect ስለሚያደርግ የተወሰደባችሁን ማናቸውም ነገር በኢየሱስ ክርስቶስ ስምና ስልጣን በዚህ ሳምንት ተተፋ። በኢየሱስ ስም ተመለሰላችሁ። በክርስቶስ ኢየሱስ ስም እጃችሁ ገባ። ሰውየው ምንድን ነው? ነብይ ነውና በልብህ ቅንነት እንደሄድክ እኔም አይቻለሁ። ነገር ግን እንዳትቀርባት እኔም ተጠንቅቄልሃለሁ፣ ጠብቄሃለሁ። አሁንም የሰውየውን ሚስት ምን በል መልስ። ጩይና የኔ ነገር ይመለሳል በይ። ጤንነቴ ይመለሳል፣ ሰላሜ ይመለሳል፣ ምርኮ ይመለሳል፣ በረከቴ ይመለሳል፣ ከፍታ ይመለሳል፣ ሞገሴ ይመለሳል፣ ትዳሬ ይመለሳል፣ ልጆቼ ይመለሳል። በኢየሱስ ስም ቃል አውጥቼባቸዋለሁ። ሊመጣ ካለው ከፈተናው ሰዓት እግዚአብሔር አምላክ እንዴት protect እንደሚያደርግ ላሳያችሁ። አብርሃምም ይልና ይሄንን ነገር በተናገረ ጊዜ ስንፍናን ቃል እግዚአብሔር ጣልቃ ገብቶ እግዚአብሔር ሚስቱን አስመለጠለት። የሚገርመው ነገር ልንገራችሁ። ድንኳኑንም አስፋፋ። ሎጥ የሚባል ሰው ሰዶምና ገሞራ ገባ። እንደ ሰው መልካሚቱ ምድር አይቶ እየተጓዘ የሄደው ሞት መንደር ነው፣ ጥፋት መንደር ነው። ገብረ ሰዶም መካከል ነው ራሱን ያገኘው። Finally ግን እግዚአብሔር አምላክ መልአኮቹን ልኮ ሊያጠፋ ሰዶምና ገሞራን በመጣ ጊዜ መጽሐፍ ሲናገር መላእክቱ ይላል ለሎጥ ራሩለት ይላል። ኢየሱስ ያድናል። ይህንን ቃል ዘፍጥረት ምዕራፍ 19 ላይ ሄዳችሁ ማግኘት ትችላላችሁ። ራሩለት ነው የሚለው። ዛሬ ቅድም አንድ ነገር ነግሬያችኋለሁ። የእግዚአብሔር መልአክ በፊታችሁ ሲወጣ አይቻለሁ። ሊመጣ ካለው ከጥፋቱ ሰዓት የሚጠብቃችሁ፣ የሚመራ፣ እግዚአብሔር ከተናገራችሁ ከተስፋ ቃላችሁ ጋር የሚያገናኝ የእግዚአብሔር መልአክ በፊታችሁ ወጥቷል። ኢየሱስ ክርስቶስ ጌታ ነው። መላእክቱ ምን አሩለት? ራሩለት የሚል ቃል አለ። ሎጥ ነዋይ አጓግቶታል። ብር፣ ዝና፣ ክብር፣ ባለጠግነት ያየው ነገር ልቡን፣ ምክንያቱም በዛ ድንኳን ደክኗል፣ በዛ በኩል ሀብት አፍርቷል፣ ንብረት አለው፣ ግን ሞት ያለበት ከተማ ነው ያለው፣ ጥፋት ያለበት፣ እግዚአብሔር የተጸየፈው ከተማ ነው ያለው። አንዳንድ ጊዜ እኮ shift ማድረግም ያስፈልጋል። አንዳንድ ጊዜ እግዚአብሔር መፈለግም ተገቢ ነው። ነገር ግን መጽሐፍ ቅዱስ ሲናገር ለአብርሃም የገባውን ኪዳን እግዚአብሔር ስለጠበቀ፣ ለአንተ ጋሻ ነኝ ስላለው፣ እግዚአብሔር ከአብርሃም የተነሳ ለሎጥ እግዚአብሔር ራራለትና መላእክቱን ልኮ ከጥፋት ከተማ፣ ከጥፋት መንደር እሳት ዲን ከሰማይ ወርዶ ያችን ሙሉ ከተማ ሊበላ ካለበት ከዛ ምድር እግዚአብሔር በመልአኩ በኩል አስወጣው ይላል መጽሐፍ ሲናገር። ዛሬ በክርስቶስ ኢየሱስ ስም ሊመጣ ካለው ከክፉ ሰዓት የሚታደግ የእግዚአብሔር መልአክ በፊታችሁ ስለወጣ በናዝሬቱ ጌታ በኢየሱስ ስም ማምለጥ ይሆናል። በኢየሱስ ስም መሻገር ይሆናል። በናዝሬቱ ጌታ በኢየሱስ ስም። ተመልከቱ፣ ይኸውላችሁ የእግዚአብሔርን ጥበቃ ላሳያችሁ። ክብር ለመንፈስ ቅዱስ ይሁን። የሶርያው ንጉሥ ወልደ አዴር ምስጢራትን ከመካከላችን እያወጣ ለሶርያው ለእስራኤሉ ንጉሥ የሚነግር አለ ሲል ከሶርያ ወታደሮች መካከል አንዱ እንደዚህ አለው ለሶርያው ንጉሥ ለወልደ አዴር፣ "No, no, no, no" አለው። በኤልያስ ዘመን የነበረ ኤልሳ የሚባል ነቢይ አለ። አንተ በእልፍኝ በጓዳ ሆነህ የምታወራውን ምስጢር ሁሉ የሚሰማ፣ እግዚአብሔር አይኖቹን ያበራለት፣ ከባድ የሆነ መገለጥ መንፈስ ያለው፣ ምስጢራትን የሚገልጥ፣ 12 ጥማድ በሬ አርዶ የወጣ፣ በዘመኑ ለመንፈሳዊ አባቱ ለኤልያስ ሲታዘዝ የነበረ፣ ሙታን የቀሰቀሰ፣ ሽባ የተረተረ፣ ድንቅና ታምራትን ያደረገ የሚገርም ነብይ አለ እና ምንድን ነው የምትለኝ አለው። የተወዳጀ ሰው የለም ነው የምትለኝ? ከእኛ መካከል ከእስራኤሉ ንጉሥ ጋር ከኢዮርብዓም ጋር የተወዳጀ ሌላ ሰው የለም ምስጢራት የሚያባክን? እኛ እንዴት በእልፍኝ ቁጭ ብለን የምናወራው ምስጢር ንጉሱ አውቆ እንዴት ከሞት ሁለት ሶስት ጊዜ አመለጠ አሉ። No, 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 no። በኤልያስ እጅ ላይ ውሃ ያፈስ የነበረ ኤልሳ የሚባል ነብይ አለ። Giant ነብይ፣ major የሆነ ነብይ፣ ሰማይ የሚሰማው፣ ምድር የሚታዘዘው፣ ቃዴስ ምድረ በዳን ምንጭ በምንጭ የሚያደርግ የተቀባ ነብይ አለ። የሚገርም፣ ለእግዚአብሔር የጨከነ፣ አርዶ የወጣ፣ በዘመኑ ሁሉ ሲታዘዝ የነበረ እሱ ነው እኮ ምስጢራትን እያወጣ ለንጉሱ የሚነግረው። እሱ እኮ ነው ይህንን እኛ በእልፍኝ ቁጭ ብለን የምናወራው ምስጢራት የሚናገረው ነቢይ ኤልሳ ይባላል አለው። እንግዲያውስ እንደዚህማ ከሆነ ተዘጋጁ አላቸው። ፈረሱን አምጡ፣ ፈረሰኛውን ሁሉ ጫኑ፣ ሰረገላችሁን አስነሱ፣ ሂዱ። አዎ፣ ዶታይን የምትባል ቦታ ነው ኤልሳ የሚገኘው። ጥናት ተደርጎ አልቋል። ሂዱና ነቢዩ ኤልሳ የምትሉትን ምስጢራታችንን እያወጣ ለእስራኤሉ ንጉሥ የሚያባክነውን ይህንን ነቢይ ይዛችሁልኝ ኑ አለ። የዚህን ጊዜ ኤልሳ አያውቅም ሆይ ትናንትና በእልፍኝ ቁጭ ብለው የሚያወሩትን ምስጢር ለእስራኤሉ ንጉሥ እየነገረ ንጉሱን ከሞት ሁለት ሶስት ጊዜ የታደገው ነቢዩ ኤልሳ አሁንስ ሊመጡ ሊይዙት ሲመጡ አያውቅም? ያውቃል። ግን በአምላኩ ተማምኖ በእግዚአብሔር ላይ ተደግፎ ያለ ፍርሃት ያለ መናወጥ በቤቱ ቁጭ ብሎ ነበር። መጽሐፍ ሲናገር ማለዳ ይላል። ማለዳ በሆነ ጊዜ ግያዝ ከእንቅልፉ ተነስቶ ሲወጣ የሶርያ ወታደር እነሱ ያሉበትን አካባቢ ከቦ ተመለከተ ይላል። ወየው አለ፣ ወየው፣ ወየው፣ ጠፋን፣ አለቅን። ምን ተስፋ አለን? ከዚህ በኋላ የእኛ ነገር ጨልሟል። ወየው አለቅናል። ኧረ እግዚአብሔር የተባረከ ይሁን። ዛሬ ነግራችኋል። እግዚአብሔር ጋሻችሁ ነው። እግዚአብሔር ጠበቃችሁ ነው። እግዚአብሔር ሊመጣ ካለው ከፈተናው ሰዓት እንዴት እንዲያስመልጣችሁ እግዚአብሔር ያውቃል። ፈተና ወደ ኤልሳ ሕይወት መጥቷል። የሶርያ ወታደሮች መጥተው ኤልሳ ያለበትን ተራራ ወረውታል፣ ከበውታል። ኤልሳ እንደ ሰው physically, logically መውጣት አይችልም፣ ማምለጥ አይችልም። ነገር ግን ኤልሳ የታመነው አንድ አምላክ አለ። ትናንትና በልጅነት ወራት 12 ጥማድ በሬ አርዶለት የወጣ፣ የታዘዘ፣ የሄደለት፣ የኖረለት፣ የጨከነለት መንፈሳዊ አባቱን ኤልያስን በዘመኑ ሁሉ ዝቅ ብሎ እጅና እግሩን ሲያስታጥብ የነበረ፣ እጥፍ ቅባት የወረደበት ያ የእግዚአብሔር ነቢይ ቁጭ አለ ቤት ውስጥ። ወየው አለ ግያዝ፣ ጠፋን፣ አለቅን፣ ጉዳችን ፈላ፣ የህይወታችን ፍጻሜ ይሄ ነው። ዛሬ ነግራችኋለሁ። በተለያየ ከበባ ተከባችሁ ወየው አለቅን እያላችሁ በመከራ፣ በሐዘን፣ በረሃብ፣ በችግር፣ በቸነፈር ሸለቆ ውስጥ ያላችሁ፣ ልክ እንደ ግያዝ ወየው እያላችሁ ያላችሁ ሰዎች አላችሁ። እህቶቼ፣ ወንድሞቼ፣ እናት አባቶቼ፣ ዛሬ ለእናንተ ነግራችኋለሁ። ሊመጣ ካለው ከፈተናው ሰዓት እግዚአብሔር አምላክ በኢየሱስ ስም በምክንያት ያስመልጣችኋል። እግዚአብሔር አምላክ protect ያደርጋችኋል። እግዚአብሔር ያሻግራችኋል። እግዚአብሔር ቀንበራችሁን በኢየሱስ ስም ይሰብረዋል። ወየው አለ ኤልያስ። ኤልሳ ቁጭ ብሎ የሚሆነውን ነገር ይከታተል ነበረ። ምንድን ነው ሲለው፣ መጥተዋል፣ ከበውናል፣ ማምለጫ የለም አለው። ግድ የለህም አለው፣ አትፍራ፣ እነርሱ ጋር ካለው ይልቅ እኛ ጋር ያለው ምን ይላል? ይበልጣል። ጩሂና በዓለም ካለው ከሳይንሱ ጥበብ፣ ከዚህ ዓለም ከሀብታቸው፣ ከክብራቸው እኔ ጋር ያለው አንዱ ኢየሱስ ምን ይላል? ይበልጣል።
እነሱ የታመኑበት ብዙ ነገር፣ እነዛኞቹ በፈረስና በሰረገላቸው አለ፣ እኛ ደግሞ በሰራዊቱ ጌታ በእግዚአብሔር ነው አይደል የምንታመነው። መታመኛሽ እግዚአብሔር ከሆነ ፈረስና ፈረሰገለኛው በኢየሱስም፣ ፈረስና ሰረገለኛው በኢየሱስም በባህር ውስጥ በቀይ ባህር እንደሰጠመ፣ ዛሬ ያያችኋትን ግብፃውያን ለዘላለም አታያቸውም እንዳለ እግዚአብሔር፣ ዛሬ እውጣለሁ አጠፋለሁ ብሎ የወጣው ጠላት ለአንድና ለመጨረሻ ጊዜ ሰጥመው ይቀራል። እዛ ሰፈር ጨለማ፣ አንተ ሰፈር ብርሃን ይሆናል። እዛ ሰፈር ሁከት፣ አንተ ሰፈር ሰላም ይሆናል። እዛ ሰፈር ሽብር፣ አንተ ሰፈር መጽናናትና ምስጋና ይሆናል። ኢየሱስ ያድናል። ግድ የለም አትፍራ አለው። Because ሰውየው ያየውን ነገር አይቷል። መንፈሳዊ ዓለም ላይ የእሳት ፈረስና የእሳት ሰረገላ ተመልክቷል። የሰማይ ሰራዊትን አይቷል። ኤልሳ የሚባል የእግዚአብሔር ነቢይ አይኖቹ የተከፈተ። ይኸውላችሁ፣ አንዳንድ ጊዜ እኔ በጣም የሚገርም ነገር ልንገራችሁ፣ የኔን እምነት ልንገራችሁ። ጭው ባለ ምድረ በዳ እኔ እግዚአብሔርን አምነዋለሁ እና ምንም በሌለበት ምድረ በዳ ላይ እግዚአብሔር ምድረ በዳዬን ያለመልማል እላለሁ። እግዚአብሔር ሸለቆዬን ይሞላል። የኔ አባት ሁሉ በሁሉ ነው እላለሁ። ኢየሱስ ያድናል። ብርና ወርቁ የእግዚአብሔር ነው እላለሁ። እምነት አለኝ። በእምነት ነው የምንጓዘው፣ በእምነት ነው የምንቀሳቀሰው። እግዚአብሔርን ደስ የሚያሰኝ የእምነት መንፈስ ተሰጥቶኛል። ከራሱ ከእግዚአብሔር ዘንድ ተሰጥቶኛል። አባት ሆይ አለ፣ የዚህን ብላቴና አይኖች ትከፍት ዘንድ እለምንሃለሁ አለ። የግያዝ አይኖች ሲከፈቱ የእሳት ፈረስና የእሳት ሰረገሎችን አየ ይላል። ወዲያው መጽናናት ሆነለት። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በምክንያት ያስመልጣችኋል። ከምን? ሊመጣ ካለው ከመከራው ሰዓት፣ ሊመጣ ካለው ከወረርሽኙ ሰዓት፣ ሊመጣ ካለው ከችግሩ ሰዓት። በኢትዮጵያ ጦርነት ከኢትዮጵያ ውጭ ጦርነት ነው ብያችኋለሁ። በኢትዮጵያ ረሃብ አለ፣ ውጪ ረሃብ አለ። በኢትዮጵያ ስደት አለ፣ በአውሮፓም ስደት አለ። ለምን መሰላችሁ? ይሄ ሰዓት ያ የጦርነት ሰዓት ስለሆነ ነው። ይሄ ሰዓት የወረርሽኝ ሰዓት ነው። ይሄ ሰዓት የችግር ሰዓት ነው። ኮሮና ቫይረስ ገብቶ እስከዚህ ቀን ድረስ ወንድማችሁ Prophet ጆሲ በእግዚአብሔር መንፈስና እምነት ተሞልቶ አንድ ቀን vaccine ተወግቶ አያውቅም። አንድ ቀን ጭንብል ለብሶ አያውቅም። ለምን? እምነቴ እግዚአብሔር ስለሆነ። የኔ ገንዘብ እግዚአብሔር ነው። የኔ እምነት እግዚአብሔር ነው። ህይወትን የሰጠኝ እግዚአብሔር ነው። የህይወትን መንፈስ ያካፈለኝ የልዑል እግዚአብሔር መንፈስ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ ሰዓት የምን ሰዓት ነው? የጥፋት ሰዓት ነው። እግዚአብሔር አምላክ ሊመጣ ካለው ከጥፋቱ ሰዓት ምን ያደርጋል? ይጠብቃል። Protect ያደርጋችኋል። እግዚአብሔር ያስመልጣችኋል። በምን? በምክንያት ያስመልጣችኋል። ስብከቴን ጨርሻለሁ። ይሄ ትንቢት ሰዓት ነው። የምተነብይበት ሰዓት ነው። እተነብያለሁ፣ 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 እተነብያለሁ። In the name of Jesus, can you prophesy? Can you prophesy? ሃሌሉያ። Somebody የሚሰማኝ ሰው አለ? ዛሬ በጌታ በኢየሱስ ስም ምድር ስትናወጥ፣ ተራሮች ወደ ባህር ልብ ሲወሰዱ፣ አንቺና ቤትሽ ግን ተዘልላችሁ ትቀመጣላችሁ። በጌታ በኢየሱስ ስም ትውልድ ሲጨነቅ፣ በናዝሬቱ ጌታ በኢየሱስ ስም የተለያየ ወረርሽኝ የመጣ ብዙ አሕዛቦችን ሲወስድ፣ አንተና ቤትህ ግን ተዘልላችሁ ትቀመጣላችሁ። በክርስቶስ ኢየሱስ ስም እግዚአብሔር አምላክ በምድር ላይ ሊፈትናቸው ሊመጣ ካለው ከመከራው ሰዓት አምላኬ እግዚአብሔር protect ያደርጋል። በኢየሱስ ስም እግዚአብሔር ይጠብቅሻል። እግዚአብሔር አምላክ ቤትሽን ይጠብቃል፣ ጤንነትሽን ይጠብቃል፣ ትዳርሽን ይጠብቃል፣ ልጆችሽን በኢየሱስ ስም ይጠብቃል። ክብር ለመንፈስ ቅዱስ ይሁን። South Africa በጌታ በኢየሱስ ስም ቅስምን የሚሰብር፣ በናዝሬቱ ጌታ ተስፋ ሊያስቆርጥ የወጣ፣ በ South Africa ቅስምን ሊሰብር ተስፋ ሊያስቆርጥ የወጣ አውሬ አያለሁ። በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። ቅዱሳንን ሊያስጨንቅ የወጣ በጌታ በኢየሱስ ስም የተመታ ይሁን። በናዝሬቱ ጌታ በኢየሱስ ስም የታረደ ይሁን። መሰዊያቸው የተሰነጠቀ ይሁን። ደግሜ እናገራለሁ ስለ ካናዳ ምድር፣ ደግሜ እናገራለሁ በኢየሱስ ስም ስለ አውስትራሊያ ምድር፣ ደግሜ እናገራለሁ በጌታ በኢየሱስ ስም ስለ ለንደን ከተማ። እግዚአብሔር ሆይ በደም ይሸፈኑ፣ በደም ይሸፈኑ፣ በደም ይሸፈኑ። አውሬው በኢየሱስ ስም ለዘላለም የተመታ ይሁን። ጨለማ ለዘላለም የተቆረጠ ይሁን። In the name of Jesus። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር በምክንያት ያስመልጣል። ሃሌሉያ። ኢየሱስ ክርስቶስ ጌታ። ዛሬ እርግማንን እሰብራለሁ። ብዙ ሰው ነፃ ይወጣል። ብዙ ሰው ይፈታል። ብዙ ሰው ይፈወሳል። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ማጋላ ቦራ ባህዲያኖስ። ሁለት ምስክርነት እነግራችኋለሁ። ከዛ በኋላ ጸልያለሁ። የትንቢት ጊዜ ይኖረኛል። እንግዲህ non-stop ነው የኔ ስልክ፣ እንደምታዩት ይጠራል፣ ይጠራል፣ ይጮሃል፣ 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 ይጮሃል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። በስ ትንሽ ትንሽ ታገሱኝ። የምትደውሉ ሰዎች ትንሽ ታገሱ።
ትንሽ ታገሱኝ። Jesus mighty name። ኢየሱስ ያድናል። ቶሎ ቶሎ ቪዲዮን share አድርጉ። በጣም የምጸልይበት ሰዓት ነው ብያችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። Thank you, Lord Jesus. ማጋላው ሲክራዲያኖ ሳካባርዴሌ ቬኔ ሜሴክራ ላቦዳስ። ሁለት ምስክርነት እነግራችኋለሁ። እግዚአብሔርን ታመሰግናላችሁ። ደግሞም ከዛ በኋላ በጣም የምጸልይበት ጊዜ ነው የሚሆነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው። ሕያው ነው። 1 hour ነው የእግዚአብሔርን ቃል ያስተማርኳችሁ። አሁን ደግሞ 1 hour prophecy time ነው የሚኖረን። 1 hour። ሃሌሉያ፣ ሃሌሉያ። ቀንበር ሁሉ የተሰበረ ይሁን። ስርዓቶች ይበጣጠሱ። እግዚአብሔር ሆይ፣ በኢየሱስ ስም ይሄን ቤተሰብ እንድትረዳ እጸልያለሁ። ቀንበር እንዲሰበር እጸልያለሁ። በስደት ምክንያት በረሃ ላይ ያለ፣ በእግዚአብሔር ፊት ብቻ የሚጮህ፣ around ኡ ሰሚ የሌለው አንድ ወጣት ያለው የደቡብ ተወላጅ። ይህ ወጣት prison ውስጥ ነው ያለው። Prison ውስጥ ነው ያለው። ምናልባት የዚህ ወንድም እህት አረብ አገር፣ ምናልባት በኢትዮጵያ በደቡብ ክፍል አላችሁ። እግዚአብሔር አምላክ እየተናገረኝ ነው። እግዚአብሔር አፍሪካ አገር ላይ 1 year አያለው፣ more than 1 year፣ አንድ ዓመት ከምናምን አፍሪካ አገር ላይ በኢየሱስ ስም የሰማይ አምላክ እግዚአብሔር ይናገረኛል። በክርስቶስ ኢየሱስ ስም ወንድምሽ በኢየሱስ ስም እግዚአብሔር ጸሎቱን፣ እግዚአብሔር ጩኸቱን፣ እግዚአብሔር ለቅሶውን ሰምቻለሁ። ከእስር ቤት እግዚአብሔር በድል አሻግረዋለሁ ይለኛል። ለወንድሜ እየጸለይኩኝ፣ ለወንድሜ እየጸለይኩኝ፣ ለሱ መፈታትን እያወጅኩኝ the same ኤርትራውያን አያለው prison ውስጥ ያሉ፣ በክርስቶስ ኢየሱስ ስም እግዚአብሔር አምላክ ሲያስመልጣቸው አያለው። በናዝሬቱ ታንዛኒያ የሚባል ሀገር አያለው። ፓኮ ሺካማንዶስ አካባያ መጣ ትንቢት አያችሁ። ታንዛኒያ የሚባል prison ውስጥ ያሉ በክርስቶስ ኢየሱስ ስም የእስር ቤትን ደጆች እሰብራለሁ። የናሱን ደጆች እሰብራለሁ። የብረቱን መወርወሪያ ቆርጣለሁ። በእስር ቤት ውስጥ ያሉ፣ በግፍ የታሰሩ፣ ያለ ወንጀል የታሰሩ በጌታ በኢየሱስ ስም ማምለጥ እንዲሆንላቸው ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። ታንዛኒያ ምድረ በዳ ውስጥ የታሰሩ በጌታ በኢየሱስ ስም እነሱ ስጋቸውን አስረው ከቤተሰብ ብር የሚጠይቁ አሃሃ ፓፓያ ነው ሳካባያ ፔላ ሲካማንዶ ሳካባርዶስ። እግዚአብሔር ምስክር፣ እስር ቤት ውስጥ አንድ የደቡብ ተወላጅ ልጅ አለ፣ ተመስገን የሚባል፣ ተመስገን የሚል ስም ሰማል ወይ መንፈስ በላይ ላይ መጥቷል። አንተ ቢል ፓሶ ኮቦሺ ባዲያኖ ሳካባርዴሌ ሳካባያ ታንዛኒያ prison ውስጥ ነው ማያቸው። ኤርትራውያንና ኢትዮጵያውያን እስር ቤት ውስጥ ነው ያሉ። በክርስቶስ ኢየሱስ ስም አንዱ ልጅ ይጮኻል በእግዚአብሔር ፊት፣ ተመስገን ይባላል። የደቡብ ተወላጅ ነው። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ከዚህ ልጅ ጩኸት የተነሳ የእስር ቤቱ መወርወሪያ ተቆረጠ። Prison ውስጥ ያሉት መውጣት ሆነላቸው። የሚገርም እኮ ነው። በኢየሱስ ደም እግዚአብሔር አምላክ ምስክሬ ነው። ተፈጸመ። በኢየሱስ ስም ተፈጸመ። በኢየሱስ ስም ተፈጸመ። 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 You will see፣ ምስክርነት ትሰማለሁ። You will see። እኔ እግዚአብሔር አልቀባኝም። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። እግዚአብሔር ጴጥሮስን ህልም እየመሰለው ከእስር ቤት እንዳወጣው መልአኩ በተነሰ የማይመጥን ስፍራ ምን ታደርጋለህ አለው። የእግዚአብሔር መልአክ ነው የመጣው። ዛሬ እኮ ይላችሁ መልአክ ወጥቶላችኋል እያልኩኝ ነው። ተነሳ አለው። ጫማህን ተጫማ፣ ሰንሰለቱ ከእጅ ወደቀ፣ ብርሃን በራ ነው የሚለው መጽሐፍ ሲናገር። እና ዝም ብሎ እየመራ ጠባቂዎች እኮ አለ፣ 16 ጠባቂ አሉ። እግዚአብሔር ግን እየመራ በመልአኩ አማካኝነት ጴጥሮስ ራእይም ያይም ይመስለዋል፣ ህልምም ይመስለዋል። ኢየሱስ ያድናል። ተመስገን፣ ያንተ ጩኸት ሰማይ ገብቷል። ካንተ ጩኸት የተነሳ ለብዙዎች መፈታት ሆነሃል፣ ለብዙዎች ማምለጥ ሆነሃል። እግዚአብሔር አምላክ በኢየሱስ ስም መልአኩን ልኮ የእስር ቤቱን መወርወሪያ ቆረጠልህ። በጌታ በኢየሱስ ስም አንተ እግዚአብሔር ነብይ ነህ። እግዚአብሔር በዚህ ምድረ በዳ እንድታልፍ እግዚአብሔር አምላክ የቀጠረልህ ምድረ በዳ የምትሰራበት፣ የምትሰራበት፣ የምትሰራበት ይህ የማምለጫ ስፍራ ነው። የቅባት ስፍራ ነው። እግዚአብሔር አምላክ ከዘመናት በፊት በክፍለ ሀገር በሀዲያ ውስጥ እግዚአብሔር የተናገረ ያ prophetical word እግዚአብሔር እንዲፈጸምብህ ምድረ በዳ እግዚአብሔር እየሰራ ነው። አትሞትም፣ በሕይወት ትኖራለህ።
ቀጭን ልጅ ነው ማየው። ጸይም ረጅም ልጅ ያለው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ማምለጥ ሆኖልሃል። ካንተ የተነሳ ቀንበር ተሰበረ፣ ለብዙዎች መውጣት ሆነ። ኢየሱስ ያድናል። ሌላ ትንሽ የብላቴና በኦክሲጅን የሚተነፍስ ያለው የሰማይ አምላክ እግዚአብሔር እየተናገረኝ ስለሆነ ነው። በኦክሲጅን የሚተነፍስ ወንድ ልጅ ያለው፣ ሶስት ሴቶች ያለው፣ አንድ ወንድ ሶስት ሴቶች ያለው እግዚአብሔር አምላክ እየተናገረኝ ነው። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የልብን በሽታ ሰብሬያለሁ ይላል። ከአስም ጋር የተያያዘ ወደ heart እየወረደ ያለ ልብን attack ሊያረግ፣ damage ሊያረግ burn ያለው ልብ የሚቃጠል ልባ ያለው ልቤ የተቃጠለ ይላሉ እነዚህ ብላቴኖች። ፋሬስ ዳዳ ና ቶሎ ቶሎ በልና ና። አይገርምም? አንዱ የኔ ልጅ ነው። In Jesus mighty name ኢየሱስ ያድናል። ይኸውላችሁ መገለጡ ከመጣ እግዚአብሔር እየተናገረ ነው ማለት ነው። መንፈሳዊ ዓለም ላይ እግዚአብሔር ሲናገር አሜን በሉና ውሰዱ። አንድ ወንድ ልጅ ሶስት ሴቶች ያለው በአፍሪካ ሀገር ያለው South Africa ከአስም ጋር የተያዘ ወደ ልብ እየወረደ ያለ በሽታ በክርስቶስ ኢየሱስ መለኮታዊ ፈውስ አደረገ እግዚአብሔር። በናዝሬቱ ጌታ በኢየሱስም እግዚአብሔር ቀንበርን ሰበርኩ ይለኛል። ልብ የሚቃጠል ልባ ያለው መለኮታዊ ፈውስ ሲደረጋ ያለው እግዚአብሔር አምላክ በኢየሱስ ስም ይሄንን የአስም በሽታ ነቅሎ ሲጥለው ያለው ብላቴኖች አፍንጫቸው የሚታፈን ልባቸው የሚቃጠልባቸው በክርስቶስ ኢየሱስም ከጨለማው መንግስት የተወረወረ ቀስት፣ ፍላጻ፣ እርግማን በኢየሱስም ሽሬዋለሁ። በኢየሱስም ሽሬዋለሁ። ዳዳ ቶሎ በልና እና በዛ ጋር ምንድን ነው ልብን የሚያደርግ? ልብን ምንድን ነው የሚያደርግ? ያመሃል። እንዴት ነው የሚያደርግ?
እዚህ ጋር ስሜት አለው።
ምን የሚወጋ? ና ተንበርከክ፣ ና ተንበርከክ። In Jesus mighty name ና ተንበርከክ። ጻድቅና ቅዱስ አባት ሆይ፣ በክርስቶስ ኢየሱስ ስም ለዚህ ብላቴና እጅ ጭኜ ስጸልይ በተለያየ ስፍራ ሆነው እኔ እጄ የማይደርስባቸውን ሁሉ በእምነት እጄን በልጄ ላይ ስትጭን የእኔ እጅ በእነሱ ላይ እንደተጫነ ሆኖ ይቆጠር። በክርስቶስ ኢየሱስ ስም የትኛውም አፍንጫቸውን ልባቸውን ሊያፍን የሚፈልግ ጨለማ ለዘላለም የተቆረጠ ይሁን። በኢየሱስ ስም የተሻረ ይሁን። የአስም በሽታ፣ የልብ በሽታ እሽረዋለሁ። በኢየሱስ ስም የተሻረ ይሁን።
አሜን።
አነሳዋለሁ። በኢየሱስ ስም የተነሳ ይሁን።
አሜን።
በኢየሱስ ስም የተነሳ ይሁን።
አሜን።
መለኮታዊ ፈውስ ይሁን።
አሜን።
ከዚህ ሰከንድ ጀምሮ እንግዳ ነገር ይሁን።
አሜን።
ሽሬዋለሁ፣ የተሻረ ይሁን።
አሜን።
አንስቼዋለሁ፣ የተነሳ ይሁን።
አሜን።
በኢየሱስ ተፈጸመ።
አሜን። አሜን።
You are blessed። እወድሃለሁ። ሂድ በቃ ተባርከሃል። እግዚአብሔር ካንተ ጋር ነው። ተፈጸመ፣ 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 ተፈጸመ። ጌታ እየተናገረኝ ስለሆነ ነው። በክርስቶስ ኢየሱስ ስም፣ በክርስቶስ ኢየሱስ ስም ልጆቻችሁ ተፈወሱ። በናዝሬቱ ጌታ በኢየሱስ ስም። ሌላ ትላልቅ ሴቶች ነው ማየው። አረብ ሀገር ነው አንዷ ያለሽው። አደገኛ የሆነ አስም። እሺ ልንገርሽ፣ የተወለድሽበትን አገር ክልሉ ልንገርሽ፣ ኦሮሚያ ነው። ኦሮሚያ የት ኦሮሚያ አትይኝም? የጌታ መንፈስ ስለሚናገረኝ ነው። ወደ አሩሲ መስመር አያለው ገጠር ውስጥ። አሁን live ላይ ነው ያለሽው፣ እየተከታተልሽ ነው። የሰማይ አምላክ እግዚአብሔር ምስክሬ ነው። የጌታ መንፈስ የአስምን በሽታ ካንቺ ላይ ሲያነሳ ያለው አረብ ሀገር ነው ያለሽው። ተጨንቀሻል። በጣም ነው የምትሰቃየው። ልብሽን ያፍንሻል። ፍርሃት ወሮሻል። መተኛት አትችይም። በተኛውበት ብቀርስ ብለሽ ስጋት ገብቶብሻል። እግዚአብሔር አምላክ እርግማን ነው አንስቼዋል ይልሻል። The same በአረብ ሀገር ያለች ሌላ ሴት ያለው የደቡብ ተወላጅ በኢየሱስም መለኮታዊ ፈውስ ሆኖልሻል። በናዝሬቱ ጌታ በኢየሱስም አስም በሽታ ካንቺ ላይ ተነሳ። እግዚአብሔር አምላክ በጌታ በኢየሱስም ፈረንሳይ ምድር ገባ። የጌታ መንፈስ ፈረንሳይ ምድር ላይ መለኮታዊ ፈውስን አደረግኩ ይለኛል። አስም በሽታ በኢየሱስም ተነቀለ። በኢየሱስም ተነቀለ። በኢየሱስም ተነቀለ። በኢየሱስም ተነቀለ። አውሮፓ አያለው። በክርስቶስ ኢየሱስ መለኮታዊ ፈውስ ሆነ። In the name of Jesus ሃሌሉያ። ሌላ እንዲህ እየተናገርኩኝ የጌታዬ መንፈስ ለመውለድ አንድ ሳምንት የቀራት ሴት አያለው። ጭንቀት ውስጥ ነው ያለሽው፣ ስጋት ውስጥ ነው ያለሽው። አንዳች ስለት በሰውነትሽ አያልፍም። በክርስቶስ ኢየሱስም በድል ልጅሽን ትታቀፊያለሽ። የምትወልጂው ደግሞ ልጁ ወንድ ነው። እግዚአብሔር አምላክ ምስክሬ ነው። የእግዚአብሔር አጀንዳ ያለበት ብላቴና ይወለዳል። እግዚአብሔር አብ አባት ሆይ በኢየሱስ ስም ጸለይኩላቸው። ቀንበር ሁሉ የተሰበረ ይሁን፣ እስራቶች ሁሉ የተበጣጠሱ ይሁኑ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዘመናችሁ ይባረክ። I love you so much፣ ወዳችኋለሁ። ሁለት testimony ልንገራችሁ። አንደኛው ለራሴ የሆነልኝ ነው። ሁለተኛው testimony ደግሞ አሜሪካ ምድር ላይ ምህረት የምትባል እህቴ already ከሰዓታቶች በፊት ከእሷ ጋር እያወራው ስለነበረ ስልኳ ከሰራልኝ እደውልላታለሁ። ምህረት የምትባል እህቴ እግዚአብሔር አምላክ በሚገርምና በሚደንቅ ሁኔታ ማህፀኗን ከፈተላት። እግዚአብሔር አምላክ ያልታሰበ ቀንበርን ሰብሮ የሰማይ አምላክ እግዚአብሔር እንግዳ አድርጎላታል። በቤቷ ታላቅን መለኮታዊ ጉብኝትን አድርጎላታል። ደውላልኝ፣ በእርግጥም አንተ እግዚአብሔር ነቢይ ነህ፣ እግዚአብሔር ከአፍህ ቃል ጋር እንደሚሰራ እኔ ምስክር ነኝ። እግዚአብሔር የዛሬ 8 ወር፣ almost 2 weeks ነው የሚቀራት፣ አሁን ልትወልድ 2 weeks ነው የሚቀራት። ጸልየልኝ እንዲህ ብለኸኝ ነበረ። እግዚአብሔር አምላክ በዚህ በዚህ ወራት ውስጥ እንዲህ ይሆናል፣ ትጸንሻለሽ፣ ትወልጃለሽ፣ እከሌ ትይዋለሽ ልጁን ብለህ ተናገርከኝ። እግዚአብሔር አምላክ እንደተናገረኝ እንደዚሁ አሰበኝ። እግዚአብሔር ማህፀኔን ከፍቶ የልጅ እናት እያደረገኝ ነው። ልወልድ 2 weeks ነው የቀረኝ። አሁንም በእግዚአብሔር ፊት ጸልይልኝ። እግዚአብሔር ግን ማህፀኔን ከፍቶ እግዚአብሔር በማህፀኔ ውስጥ ጽንስ እንዲጸነስ አድርጓል፣ ረድቶኛል። እግዚአብሔርን ባርክልኝ ብላለች። እግዚአብሔርን አመስግኑላት። ጌታ ኢየሱስ የተባረከ ይሁን። ከእሷ አንደበት ብዙ testimony ብንሰማ ደስ ይለኛል። ስልኳ ከሰራ እኔ ወደ አሜሪካ ልደውልላት። አሜሪካ ምድር ነው የምትኖረው እህቴ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ምክንያቱም ዝም ብዬ አይደለም testimony አሁን የምነግራችሁ። መውለድ የምትፈልጉ ነገር ግን ልጅ እምቢ ያላችሁ፣ በተለያየ እስራት ውስጥ ያላችሁ እህቶቼ እናንተ ፈውስን ለመቀበል ልጅን ለመታቀፍ ready እንድትሆኑ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ስልኳ ከሰራ አግኝቼዋለሁ። ምህረት ትባላለች እህቴ፣ እየደወልኩላት ነው። እንግዲህ ከጠራ ringing ካለ ከእሷ testimony የምንሰማ ነው የሚሆነው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ካልሆነም ቀጥታ በዋትሳፕ ላይ ኦንላይን ካልሆነች ቀጥታ መስመሯ ላይ መደወል እችላለሁ፣ በካርድ ማለት ነው። አንዳንድ ጊዜ ምስክርነትን ስትሰሙ ለእናንተ ደግሞ እግዚአብሔር መጽናናትን ያደርጋልና በቃ እግዚአብሔር እንድትባርኩ ነው። ኢየሱስ ክርስቶስ ጌታ ነው። ይህንን ያደረገ ይህንን የሰራ እግዚአብሔር ነው። ምህረት ይኸው እዚህ ጋር ስልኳን አግኝቼዋለሁ። ምንድን ነው የማደርገው? Direct ቀጥታ ነው የምደውለው፣ ቀጥታ መስመር ላይ ማለት ነው።
1682.
Okay፣ online አይደለችም ማለት ነው። ወይ ስልኳን voice ብቻ እንዲቀበል አድርገዋለች ማለት ነው። ደግሜ ልደውለው። እንግዲህ ሌላ ቀን እርግጠኛ ነኝ በቅርብ ቀን ወልዳ ልጇን
Please leave your message for 6175801.
በቃ it's okay, It's okay።
2.
እግዚአብሔር መልካም ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ሁለተኛው testimony የእኛ testimony ነው። እንግዲህ ብዙዎቻችሁ እንደምታውቁት እግዚአብሔር በእኔ ቤት በእኔ ሕይወት ላይ እጅግ በጣም ብዙ ድንቅና ተአምራትን አድርጓል። ተቆጥሮ የማያልቅ የእግዚአብሔር ምሕረት በእኔ ሕይወት ላይ ተገልጧል። እድሜ የተቀጠለልኝ፣ እግዚአብሔር የራራልኝ፣ እግዚአብሔር የሞትን ቀንበር ሰብሮ፣ እግዚአብሔር መቃብሮቼን ደፍኖ ለክብሩ ያቆመኝ ሰው ነኝ። ስለ እኔ እግዚአብሔርን አመስግኜ አልጨርስም። እጅግ በጣም ብዙ ተቆጥሮ የማያልቅ ነገር ሆኖልኛል። ጌታ ኢየሱስ የተባረከ ይሁን። የሰማይ አምላክ እግዚአብሔር ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ አውጥቶኛል። እግዚአብሔር እድሜ ቀጥሎልኛል። እኔ በህይወት ብቻ መኖሬ ለእኔ በቂ ነው፣ ሁል ጊዜ እንደምላችሁ። ነገር ግን እግዚአብሔር አልበቃ ብሎ በከበረው ሕዝብ ላይ ደግሞ በታማኝነት ወንጌልን እንድሰብክ፣ እንዳስተምር፣ እንዳገለግል እድሉን የሰጠኝ የሰማይ አምላክ እግዚአብሔር ነው። ይሄ ደግሞ እድል ነው። ጌታ ኢየሱስ የተባረከ ይሁን። እንግዲህ ፋሬስ ሲወለድ ብዙዎቻችሁ ታውቃላችሁ ስለ ፋሬስ። አሁን ከደቂቃ በፊት የጸለይኩለት ልጄ የመጀመሪያ ልጄ ነው። 12 ዓመቱ ነው። አሁን መስከረም ሲመጣ 13 ዓመት ይሆነዋል። ፋሬስ ሲጸነስ ውጊያ ነበረ። ውጊያው ምንድን ነው? አቢጌል ሁለተኛ ወር pregnant እንደሆነች non-stop የሆነ bleeding ነበራት። Non-stop የሆነ bleeding ነበራት። ደም ይፈሳት ነበረ። ጠላት ምንድን ነው? ልጅ እንዳልታቀፍ፣ ልጅ እንዳልወልድ። እኔ ለአራት ጊዜ ነው surgery የተሰራሁትኝ በካንሰሩ ምክንያት። የአንጀቴ small bowels እና large bowels ወደ ውጭ ወጥቶ Colostomy kit ወገቤ ላይ ከታሰረ በኋላ ለአንድ ዓመት ነበረ በሆዴ ሰገራ የምጸዳዳው። ከ97 ኪሎ ካንሰሩ already ጨርሶት ሰውነቴን በጣም ስጋዬን በልቶኝ ነበረ። ፀጉሬ ተነጫጭቶ አልቆ ነበረ። ቆዳዬ ከአጥንቴ ጋር ተጣብቆ ነበረ። እንደምታውቁት አንድ ዓመት ሙሉ በሆዴ በኩል ነበረ ሰገራ የምጸዳዳው። So እግዚአብሔር አምላክ ከራራልኝ። በነቢይ ታምራት ደምስስ ቦሌ አማኑኤል ቤተክርስቲያን ከተጸለየልኝና ከአጋንንት እስራት ነፃ ከወጣው በኋላ ወደ ማስተዋል ተመለስኩኝ እና ጌታዬን እንደዚህ አልኩትኝ። ደብዳቤ ጽፌያለሁ፣ by the way ስለ ፋሬስ ማለት ነው። እና እግዚአብሔር ሆይ አንድ ነገር ለምንሃለሁ። እኔ በዘመኔ ሁሉ አንተን በድዬሃለሁ፣ በፊትህ ግፍን፣ በደልን፣ ኃጢአትን ሰርቻለሁ። ጌታ ሆይ አንድ ነገር ለምንሃለሁ፣ ወንድ ልጅ ስጠኝ። የምትሰጠኝን ልጄን ደግሞ ፋሬስ እለዋለሁ። ይሄ ልጅ በዘመኑ ሁሉ ቤትህን የሚያገለግል ለአንተ ባሪያ ይሁን ብዬ ስለት ተሳልኩኝ። ያኔ ምንድን ነው እውቀቱም ስላልነበረኝ የመጽሐፍ ቅዱስ ስለት ነው፣ covenant ገባው በእግዚአብሔር ፊት ማለት ነው። እና እግዚአብሔር አምላክ ፋሬስን በአቢጌል ማህፀን እንዲጸነስ ሲያደርግ የሚሆን ነገር አልነበረም የሆነው። እውነቴን ነው የምነግራችሁ። ደብዳቤውም ስላለ ነው still እኔ ጋር አለ አስራ ምናምን ዓመት ደብዳቤ። ያንን ደብዳቤ የጻፍኩት ለምንድን ነው? ከፊቴ final የምሰራው surgery ነበረኝ። ያ surgery እንግዲህ ፌዴራል ፖሊስ ሪፈራል ሆስፒታል ዶክተር ባህሩ፣ እንደገና health officer በዛን ሰዓት አሁን ዶክተር ትሆናለች ማርታ የምትባል በጌታ የነበረች እህቴ ነበረች። እጅግ በጣም ከባድ የኔ ጉዳይ በጣም complicated ስለነበረ፣ ውስብስብ ስለነበረ፣ በጣም አስጨናቂ ስለነበረ ለዶክተሮቹም በቃ ምንም ተስፋ የለውም ይሞታል የሚል እሳቤ በእነሱ መካከል ተፈጥሮ ስለነበረ እኔም በልቤ ደግሞ እንደምሞት 100% sure ነበርኩኝ። ስለዚህ በቃ ስሞት በእኔን የሚተካ ልጅ፣ እኔን በቃ በእኔ ቦታ አባቴ እንዲህ አይነት ነበረ ብሎ የሚያወራና በዘመኑ ደግሞ ለእግዚአብሔር የተሰጠ እግዚአብሔርን የሚያገለግል እንዲሆን ደብዳቤ ጻፍኩኝ። እንግዲህ ካለውም በህይወት እግዚአብሔር ከረዳኝ፣ ካልሞትኩኝ በህይወት ካለው ከልጄ ጋር አብሬ ላገለግል፣ እኔ ግን ከሞትኩ እግዚአብሔር ከወሰደኝ already ከኃጢአት ነፃ ወጥቻለሁ፣ ከእስራት ተፈትቻለሁ፣ የሚሄደው ወደ ጌታ ነው። ነገር ግን እግዚአብሔር ወንድ ልጅ ስጠኝ ብዬ በእግዚአብሔር ፊት ስለት ተሳልኩኝ። በሚገርም ሁኔታ የገና በዓል ነበረና ወቅቱ health officer ሯ ማርታ የሕክምና ፈቃድ ፈቀደችልኝ እና ወደ ቤቴ መጣው ማለት ነው። ያኔ ኮልፌ ኪቢያድ የሚባል ሰፈር ፀሐይ የምትባል እህት ቤት ተከራይተን እንኖር ነበር እና በማይመች atmosphere እንዴት እንኳን እንደሆነ ሳላውቅ፣ ጌታ በሚያውቀው በእግዚአብሔር ፊት ነው የምናገረው። ከአቢጌል ጋር ከባለቤቴ ጋር ተኛው። ከእሷ ጋር ስተኛ እውነቴን ነው የምነግራችሁ፣ መተኛት አምሮኝ አይደለም፣ ዝሙት አምሮኝ አይደለም። ምክንያቱም 42 ኪሎ ነው ሰውነቴ፣ አንጀቴ ገና ውጪ ነው አልገባም። ግን ዘር ፈልጌ ነው፣ ልጅ ፈልጌ ነው። እግዚአብሔር ልጅ እንዲሰጠኝና እኔ በዘመኔ ሁሉ እግዚአብሔርን አልታዘዝም እንዳልኩት፣ በእግዚአብሔር ላይ እንዳመፅኩኝ፣ ዘመኔ ሙሉ በመቅበዝበዝ የአጋንንት ደቀ መዝሙር ሆኜ እንዳገለገልኩኝ፣ ልጄ ደግሞ እግዚአብሔርን የሚፈራ እግዚአብሔርን የሚያገለግል እንዲሆን፣ እግዚአብሔርን የሚፈራ በቤቱ በእግዚአብሔር ቤት ለዘላለም የሚኖር ልጅ እግዚአብሔር እንዲሰጠኝ ዘር ፈልጌ ነበር ከአቢጌል ጋር የተኛሁት ማለት ነው። እና የሚገርማችሁ በዛን ሰዓት እኔ ከአቢጌል ጋር ስተኛ፣ እግዚአብሔር አምላክ ምስክር፣ ይሄው ወንጌል ይፍረድብኝ፣ በእግዚአብሔር ፊት ሐሰትን አልናገርም። የዛን ጊዜ የ3 ወር የእርግዝና መከላከያ በትከሻዋ ውስጥ ነበረ፣ በአቢጌል ውስጥ ማለት ነው። እና ስተኛ "Are you serious?" ትለኝ ነበረ። ደህና ነህ? ምን ሆነሃል? አይ እኔ ምንም ነገር እኔ መተኛት አምሮኝ ሳይሆን ዘር ፈልጌ ነው። በእግዚአብሔር ፊት ደብዳቤ ጽፌያለሁ። እግዚአብሔር ወንድ ልጅ ይሰጠኛል። ስሙን ደግሞ ፋሬስ እለዋለሁ። ነቢይ ይሆናል። ቤት ውስጥ እግዚአብሔርን የሚያገለግል ቤቱን የሚያጠራ እንዲሆን ነው። እና ታዲያ ምን እያረክ ነው አለች። በቃ ግድ የለሽም እግዚአብሔር ይህንን ያደርጋል አልኳት። በሕያው በጌታ ፊት ነው የምነግራችሁ፣ በእግዚአብሔር ፊት ስለማልዋሽ፣ ምክንያቱም በሱ ፊት ነኝ አሁን ያለሁት እግዚአብሔር እያየ ስለሆነ ማለት ነው። እና እንደገና የሚገርማችሁ morning ላይ ሄዳ ከፋርማሲ የ72 ሰዓት የ pregnant protect የሚያደርግ መከላከያ የእርግዝና ዋጠችበት ማለት ነው። ተመልከቱ፣ የ72 ሰዓቱ ተውጧል። እንደገና የ3 ወር የእርግዝና መከላከያ አለ። እኔ ደግሞ በእምነት እግዚአብሔር ልጅ ይሰጠኛል ብዬ በሞኝነት ከእሷ ጋር ተኝቻለሁ። የሚገርም ነገር ሆነ። በ2 ሳምንት ውስጥ ያልታሰበ ነገር ተፈጠረ። የእርግዝና feeling ተሰማት ማለት ነው። How come እንዴት ሊሆን ይችላል አለች። በቃ ሆኗል አልኳት። እግዚአብሔር አምላክ ምስክሬ ነው። ሁለቱን ሳምንት ሙሉ ማህፀኗን ይዤ ወንድ ልጅ ማህፀንሽ ውስጥ አለ እላት ነበር። እግዚአብሔር ወንድ ልጅ ሰጥቶኛል፣ ፋሬስ ይባላል፣ ወንድ ልጅ ትወልጃለሽ እላት ነበር። አንተ በሽተኛ ነህ ያማል። አዎ በሽተኛ ነኝ ያመኛል።
እብድ ነኝ ያመኛል። በማኅፀንሽ ውስጥ ልጅ አለ፣ ወንድ ልጅ ነው፣ ስሙ ፋሬስ ነው እላታለሁ። 2 ሳምንት ሙሉ። በሁለተኛው ሳምንት አርሴማ መካከለኛ ክሊኒክ ሄዳ የ pregnant checkup አደረገች። ከዛ ውጤቱ ሲመጣ እርጉዝ ተባለ ማለት ነው። እንዴት ብላ ማመን አቃታት፣ surprise ሆነች። እግዚአብሔር አምላክ ልጅን እንደሚሰጠኝ ያንን ምልክት ሲያሳየኝ እግዚአብሔርን እያመሰገንኩኝ እያለ ልክ ሁለተኛ ወር ላይ ጠላት ዲያብሎስ መጥቶ attack አደረጋት። ከባድ የሆነ ፈተና ተፈተንን ማለት ነው። Non stop የሆነ bleeding ይፈሳት ነበረ። አደገኛ የሆነ የደም መፍሰስ የማያቋርጥ ማለት ነው። ስለዚህ ጥቁር አንበሳ ጋር የምታውቁት አርሾ አለ። አርሾ ሄደ ተመረመረች። ከዛ በኋላ ዶክተሩ እኔ አጠገቧ ቁጭ ብዬ እንደዚህ አላት፣ I'm sorry አላት፣ ገና አንቺ ልጅ ነሽ። ያኔ ደግሞ ገና 10 ምናምን ዓመቷ ስለነበረ ልጅ ነሽ፣ ነገ ከነገ ወዲያ መውለድ ትችላለሽ። I'm sorry። አሁን ግን ያለው ጽንስ ጤነኛ ስላልሆነ ብትወልጂው የፖሊዮ በሽተኛ ነው የሚወለደው፣ አሊያም ደግሞ አካለ ጎዶሎ ስለሚወለድ ይህንን ልጅ ጠርገን እናውጠው አላት። ተስፋ የሚያስቆርጥ፣ ልብን የሚያወርድ፣ ጆሮን ጭው የሚያደርግ bad news ማለት ነው። ጌታ ሆይ፣ እኔ surgery እየደረሰ ነው በዚህም ሰዓት፣ ጌታ ሆይ በፊትህ ስለት ተስያለሁ። ጌታ ሆይ ስለትህን ፈጽም። እግዚአብሔር ሆይ ልጅ ስጠኝ። ዶክተሩ የሚለው አዋጅ አይሁንብኝ። እግዚአብሔር ሆይ እኔ አንተን አምናለሁ። እኔ አላውቅ፣ አንተ ግን አውቀኸኝ ከማህፀን ረድተኸኛል፣ ጠብቀኸኛል፣ ሰው አድርገኸኛል፣ የማይድን በሽታ ከላይ አንስተሃል፣ አድነኸኛል፣ አትርፈኸኛል፣ ከአጋንንት እስራት ነፃ አውጥተኸኛል። እንዴት ልጄ ተጠርጎ ይወጣል? እግዚአብሔር ሆይ ይሄ አይሆንም እላለሁ፣ ይሄ አይሆንም እላለሁ። ሌላ ሆስፒታል ሄደን ተመረመረች። The same ይሄኛው ዶክተር እንዳላት ይሄኛውም ዶክተር ደገመ። ሶስተኛ ፖሊስ ሆስፒታል ሄደን እዛም ተመረመረች። ዶክተሩ እንደዚህ አላት፣ አዝናለሁ በጣም፣ ተጠርጎ ነው መውጣት ያለበት፣ አሁኑኑ መጠረግ አለበት። ከ3 ወር ካለፈው በኋላ አደጋው ላንቺ የባሰ ይሆናል አላት። እሺ አለች። እሷ ተቀምጣ ወረፋ እየጠበቀች ፋሬስ ተጠርጎ ሊወጣ መንፈስ ቅዱስ በልቤ ውስጥ ፓስተር ዝናው ደነቀን ያመጣል። አሁን ፓስተር ዝናው ደነቀ ካናዳ ምድር ነው ያሉት። እጅግ በጣም የምወደው ታላቅ የእግዚአብሔር ሰው ነው። የጌሴም መጽሔት አዘጋጅ ታውቁታላችሁ። ምስጋና ቤተክርስቲያን ፓስተር ዝናው ደነቀ የኔ VCD ላይ ያኔ testimony የሚሰጥ፣ አሁን ዮሴፍ ተሽሎት ጦላይ ማሰልጠኛ ሊያሰለጥን ሄዷል የሚለው ሽማግሌው ሸበተው ሰውዬ የእግዚአብሔር ቅባት ያለባቸው ትልቅ የእግዚአብሔር ሰው ናቸው። ፓስተር ዝናው ደነቀ እግዚአብሔር አምላክ ለዘላለም የተባረከ ይሁን። ያኔ ሳር ቤት ጋር ነበር office ኣቸው። እየሮጥኩኝ ከፖሊስ ሆስፒታል እሳቸው ድረስ በእግሬ፣ ያኔ ትራንስፖርትም የለም፣ በድህነት በመከራ ውስጥ ነበር የነበርነው። እሳቸው ጋር ስሄድ ሰውነቴ በላብ ተዘፍቋል። ላብ በላብ ሆኛለሁ፣ ደክሞኛል። ምን ሆነሃል አሉኝ። ባለቤቴ እንደዚህ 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 ልታስወርድ ነው፣ ሆስፒታል ላይ ያለችው ሰልፍ እየጠበቀች ነው። እግዚአብሔር ልጅ እንደሚሰጠኝ አምኜ ነበር አሉት። አይዞህ ታምናለህ? አዎ አምናለሁ። ተንበርከክ አለኝ። ተንበረከኩ፣ እጆቼን ዘረጋሁ። እሳቸውም እጃቸውን ዘረጉና የሞትን ቀንበር ሰብራለሁ እያሉ ደጋግመው ደጋግመው ጸለዩ። እኔ በእምነት አሜን አልኩ። ወዴትና እንዴት እንኳን እንደሚጸለይ አላውቅም። እግዚአብሔር አምላክ ምስክሬ ነው። ከዛ እንደዚህ አሉ፣ አይዞህ አትፍራ፣ እግዚአብሔር እንደዚህ ይልሃል፣ ልጁ ይወለዳል፣ ወንድ ልጅ ነው፣ ነቢይ ይሆናል ይልሃል አሉኝ። አሜን ብዬ ወደቅኩ በደረቴ መሬት ላይ ምንጣፋቸው ላይ ወደቅኩ። እግራቸውን ይዤ ጫማቸውን ሳምኩኝ። አይዞህ ተነስ፣ ሂድ፣ ባለቤትህን ይዛት ወደ ቤት ሂድ አሉ። በጌታ ፊት ነው የምነግራችሁ። ከሳር ቤት ፖሊስ ሆስፒታል ልደታ ድረስ በእግሬ ያን ዳገት እየሮጥኩ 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 ከ40 ከ50 ደቂቃ በኋላ እሷ ጋር ስደርስ already የእሷ ተራ ደርሶ አቢጌል ልታስጠርግ ልታስወጣ ልትገባ ስትል already እኔ ደረስኩ ማለት ነው። ማሚ አልኳት፣ እግዚአብሔር አምላክ ተናግሯል፣ ፋሬስ ይወለዳል፣ አታስወጪውም አልኳት። ያመሃል ወይ አለች። ልትገለኝ ነው? አትወደኝም? ለእኔ አትራራም አለች። አዎ፣ እንደ ሴት በወቅቱ መንፈሳዊ ነገርም የሚገባ ሴት ስላልነበረች እንደ ሰው እውነት ነው። ምክንያቱም የማያስብ ባል፣ ሚስቱ ላይ የጨከነ ባል ነው እንዲህ ሊያደርግ የሚችለው ብላ አሰበች። ትክክል ነው ማሰቧ። No አልኳት፣ እግዚአብሔር ተናግሯል። እምነትን እግዚአብሔር ሲያለማምደኝ ነው። እግዚአብሔር ይወለዳል፣ ወንድ ልጅ ነው ብሏል፣ ነብይ ነው ብሏል። ስለዚህ በፍጹም አታስወርጅም። ስንከራከር ዶክተሩ ወጣ። ምንድን ነው ሲለኝ አታስወርድም አልኩት። ለምን አለኝ። Already እግዚአብሔር እንዴ እግዚአብሔር ደግሞ የት ነው ያለው አለኝ። እግዚአብሔር በሰማይ ዙፋን ላይ ያለ አልኩት። ልጄ ይወለዳል፣ ወንድ ልጅ ነው፣ ስሙ ፋሬስ ነው አልኩት። ሳቀብኝ። በቃ ዶክተሩ ምንም ማድረግ አልችልም፣ ትስማሚያለሽ አላት። አልስማማም አለች። እጆቿን ያዝኳት፣ እያለቀስኩ ጉልበቷን እየሳምኩ እየጎተትኩኝ ከሆስፒታል ይዣት ወጣሁ። እቤታችን ገባ። እግዚአብሔር አምላክ ምስክሬ፣ እሷ ጋር ወደ 60 ምናምን ብር ነበረ። በዛ ብር የምታውቁ ካላችሁ በዛን ጊዜ ኢንግላንድ የሚባል የቪንቶ ነበረ፣ ደም ሊተካ ይችላል ተብሎ ኢንግላንድ የሚባል ቪንቶ ነበረ። ያንን ቪንቶ ከአትክልት ቤት ገዛውኝና ዳቦና ሙዝ ገዝቼ ወደ ቤታችን ገባን።
ያንን ቪንቶ ከፈትኩና በውሃ በርዤ ቀላቅዬ የኢየሱስ ክርስቶስ ደም ነው ብዬ ሰጠዋት። በልጅነት በእምነት ጌታን በማመን በቅንነት በሞኝነት ማለት ነው። ያንን ውሃ፣ ያንን ቪንቶ የተቀላቀለበትን ውሃ ጠጣች። በዛ ሌሊት አደርን። ማለዳ ላይ የደም ምንጭ ቆመ፣ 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 ቆመ። ከቀናቶች በኋላ አደገኛውንና አስከፊውን surgery ልሰራ፣ ሞትና ሞት ብቻ ከፊት ያለበት፣ 90% የምሞትበት 10% ብቻ የምተርፍበትን surgery ልሰራ ገባው። እንዴት እንደሆነ ሳይታወቅ እግዚአብሔር ጣልቃ ገብቶ ያ የወጣው አንጀቴ ወደ ውስጥ ገብቶ ውጤቱ ተስተካክሎ በሽታ ከላይ ላይ ተነስቶ እግዚአብሔር ተአምራት አድርጎልኝ እኔ በህይወት ተረፍኩኝ። ከ10 ቀን በኋላ ከኮማ ውስጥ ነቃሁኝ። እንደ ነቃሁኝ ሚስቴን ፈለግኳት። ልጅ ያለ አልኳት። አዎ አለች። አባባ አባዬ አንተም ተርፈሃል፣ እግዚአብሔር ረድቶናል፣ አንተም በህይወት ተርፈህልኛል የኔ ጌታ ልጅ። እግዚአብሔር በተአምራት ከሆስፒታል አወጣኝ። 3 ወር፣ 4 ወር፣ ስምንተኛ ወር ቆጠረ። ተወልጄ ወዳደግኩበት ወደ ድሬዳዋ ከተማ ይዣት ሄድኩኝ። ዘጠነኛ ወር ላይ እኔ የተወለድኩበት ሆስፒታል ድርጮላ ሆስፒታል ፋሬስ ተወለደ። ሲወለድ ጤነኛ፣ ሲወለድ 4 ኪሎ ነበረ። እግዚአብሔር ያማረ የተዋበ ድንቅ ልጅን እግዚአብሔር አምላክ ሰጠን። የፋሬስ በተአምራት እንደዚህ ነው የተወለደው። ከዛ በኋላ ተመልከቱ፣ 12 ዓመት ሙሉ ልጅ አልወለድንም። 12 ዓመት ሙሉ እግዚአብሔር አምላክ ጊዜና ሰዓቱን ጠብቆ እንዴት እንደጎበኘን፣ እግዚአብሔር እንዴት ተአምራት እንዳደረገ ልመሰክርላችሁ ነው። የእግዚአብሔር ሰው ነቢይ ታምራት፣ ይኸውላችሁ፣ ነቢያትን አክብሩ፣ ነቢያትን ተቀበሉ። አያችሁ፣ ድሮ አባቶቻችን መላእክትን እንግዳ መስሏቸው እንኳን እንደተቀበሉ መጽሐፍ ቅዱስ ዕብራውያን መጽሐፍ ይናገራል። መላእክቶችን ተቀበሉ ይላል። አንዳንዶች መላእክቶችን ተቀበሉ ይላል። እና አቢጌል በሌላት በድህነት ዶሮ አርዳ እቤቷ ዶሮ ሰርታ ደግሳ የእግዚአብሔርን ሰው ነቢይ ታምራትን ጠራችው። ተመልከቱ፣ በጣም ብልህና አስተዋይ ሴት ናት። ነቢይ ታምራት ደምስስ እኛ ቤት መጣ፣ እቤቴ ድረስ መጣ። ትልቅ ነቢይ ነው፣ እግዚአብሔር የቀባው ታላቅ የእግዚአብሔር ነገር ያለበት ነቢይ ነው። ግን ሳይንቅ እዛ ደሳሳ ጎጆ የፈረሰ ቤታችን መጣ። ነቢይ ታምራት ደምስስ መጣ፣ እዛች ቤት ውስጥ መጣ። ደስ አለው፣ ሐሴት አረገ። Glory አለ፣ መንፈስ ቅዱስ በዚያ አለ አለ። ዶሮ ቀረበለት፣ ደስ ብሎት በላ፣ ቡና ጠጣ፣ ተነሳ፣ ባረከን፣ ጸለየ። እግዚአብሔር እንደዚህ ያሳየኛል አለ። በዚህ ቤት ላይ ብቻ ዝናብ ሲዘንብ አያለሁ አለ። እግዚአብሔር ሲባርካችሁ አያለሁ። እግዚአብሔር የሚገርም ቤት ሲሰራልህ አያለሁ። የታመነ ቤት ሲሰራልህ አያለሁ። ከዚህ ስፍራ ስትወጣ አያለሁ አለ። አንድ prophecy ተነስቼ ነው መጻፍ ጀመርኩኝ። ሁለተኛ ማህፀኗን ያዘና የሰማይ አምላክ እግዚአብሔር እንደዚህ ይልሻል፣ እግዚአብሔር አምላክ ማህፀንሽን እከፍታለሁ፣ በሴት ልጅ እባርክሻለሁ ይላል የሰራዊቱ ጌታ እግዚአብሔር አለ። አበድን ጮን ቤት ውስጥ መንፈስ ቅዱስ በላያችን ላይ ወረደ። በሚገርም ሁኔታ ዛሬ ከአቢጌል ጋር ሆስፒታል ነበርኩ። ብዙ ሰዎች ደውላችሁልኛል። ዛሬ ሙሉ checkup ነበራት። እግዚአብሔር አምላክ የተባረከ ይሁን። ልጃችን ሙሉ ጤነኛ፣ ሙሉ እጅና እግር ያላት፣ እግዚአብሔር እንደተናገረው ሴት ልጅ መሆኗን ጾታዋን ዛሬ አወቀ። እግዚአብሔርን ባረከን፣ እግዚአብሔርን አመሰገንን። እግዚአብሔር ይዋሽ ዘንድ ሰው አይደለም። እግዚአብሔር እንደተናገረ እንደዛው ሳራን አሰባት ተብሎ እንደተጻፈ፣ እግዚአብሔር እንደተናገረ እንደዛው እንደ ቃሉ የተናገረንን ፈጸመልን። እግዚአብሔር ጎበኘን፣ እግዚአብሔር አሳረፈን፣ እግዚአብሔር ቀንበራችንን ሰበረ፣ እግዚአብሔር ነቀፌታችንን አስወገደ። እግዚአብሔር የማንም ሰው እንባ ባለዕዳ አይደለም። እግዚአብሔር ይዋሽ ዘንድ ሰው አይደለም። እግዚአብሔር የተናገረውን የሚፈጽም አምላክ ነው። በመዟዟር ጥላ የሌለው ድንቅንና ተአምራትን የሚያደርግ ነው እግዚአብሔር። ሃሌሉያ! ስሙ ለዘላለም የተባረከ ነው። ስለዚህ እግዚአብሔርን አመስግኑልን። በነቢያቱ አንደበት ተጠቅሞ የሚናገር እግዚአብሔር ነው። ምህረት የምትባለው እህቴ ልክ እንደዚሁ ነው ያለችኝ። እግዚአብሔር ካንተ ጋር ነው፣ በእውነት እግዚአብሔርን እባርከዋለሁ፣ ስለ አንተ እግዚአብሔርን አመሰግነዋለሁ አለችኝ። እንደተናገረ እንደዛው አስቦኛል። እግዚአብሔር ማኅፀኔን ከፍቷል፣ ነቀፌታዬን አስወግዷል አለች። ዛሬም ነግራችኋለሁ፣ በትዳር ውስጥ ሆናችሁ እግዚአብሔር ብዙ የተስፋ ቃል ሰጥቷችሁ የተስፋ ቃላችሁ የዘገየባችሁ ሰዎች ዛሬ የተስፋ ቃላችሁን የሚያስቸኩል የሚያስፈጽም የእግዚአብሔር መልአክ ወጥቶላችኋል። ተመልከቱ፣ ጤነኛ ልጅ፣ እግዚአብሔር አምላክ የተባረከ ይሁን። ሴት ልጅ እንደተናገረው እንደ ነቢዩ ቃል ማለት ነው። እንደ ነቢዩ ቃል እግዚአብሔር already ስድስተኛ ወር ናት። ከ3 ወር በኋላ ልጃችን ስትመጣ እንደለመድነው ልጃችንን ቤተ ክርስቲያን ሄደን ነቢይ ታምራት ደምሰስ ጋር እንሰጣለን። ለማ? ለጌታ። ፋሬስ እንደዛ ነው የተደረገው። አማኑኤል ቤተ ክርስቲያን በ40 ቀኑ ነው ለጌታ የተሰጠው። ፋሬስ የኛ ልጅ አይደለም። ፋሬስ የጌታ ነው። አባት አለው፣ እውነተኛ አባት።
ጋሻ የሚሆን ጠባቂ አባት አለው። ፋሬስ የኔ ልጅ፣ እኔ የአደራ አባቱ ነኝ። የአደራ አባት ነኝ። እውነተኛ አባት አለው ፋሬስ። አሁን የምትወለደው ልጃችን እግዚአብሔር አምላክ የተባረከ ይሁን። አርኤል እንላታለን። የእግዚአብሔር ምድጃ እንላታለን። ወስደን ለእግዚአብሔር እንሰጣታለን። በ80 ቀኗ ትሰጣለች። ለጌታ ትሰጣለች። እንደተወለደች ለእግዚአብሔር እንሰጣታለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር ይችላል። እግዚአብሔር ያሳርፋችኋል። እግዚአብሔር ይጎበኛችኋል። እግዚአብሔር ቀንበርን ይሰብራል። እግዚአብሔር ነቀፌታችሁን ያስወግዳል። Already እግዚአብሔር anointed አድርጎኛል። እግዚአብሔር ቀብቶኛል። እግዚአብሔር ለትውልዱ በረከት እንደሆን እግዚአብሔር ነግራቸው ለዚህ ሕዝብ ጉበኛ አድርጌሃለሁ፣ ሂድና ጩህ፣ የሚሰማ ትውልድ ቢኖር ያርፋል ብሎኛል ጌታ። እግዚአብሔር የሚሰሙን አሳርፋለሁ ብሎኛል። እግዚአብሔር አምላክ የተባረከ ይሁን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁንም የትንቢት ጊዜ አለን። 4 ሰዓት ከ23 ነው። 10 ደቂቃ እንደለመድነው የቤተ ክርስቲያን ተከላ ላይ ነው ያለነው። 10 ደቂቃ በታማኝነት እግዚአብሔር ከሰጣችሁ ነገር በእግዚአብሔር መንግስት ላይ ዘር እንድትዘሩ በጌታ ፍቅር ላደፋፍራችሁ ወዳለሁ። ዘመናችሁ የተባረከ ይሁን። የረገጣችሁትን ውረሱ። የምትሰጡ ሰዎች እንደዚህ እንድታደርጉልኝ እፈልጋለሁ። ያስገባችሁበትን receipt የጌታ መንፈስ ምክንያቱም ስለተናገረኝ ነው። ትላንትና፣ ዛሬ አይደለም፣ ትላንትና እግዚአብሔር የሚሰጡ ሰዎች የሰጡበትን receipt አሊያም ደግሞ ይሄን ያህል ሰጥተናል ብለው voice ያስቀምጡ ብሎኛል። እግዚአብሔር አምላክ ምስክሬ ነው። እነዛን ሰዎች specifically ስማቸውን እየጠራው እንድጸልይ፣ እግዚአብሔር እንግዳ ነገር ሊያደርግላችሁ ስለሆነ፣ ሊጎበኛችሁ ስለሆነ፣ የማመልከው የሰራዊቱ ጌታ እግዚአብሔር ምስክር፣ ይሄ ወንጌል ይዤ ነው የምናገረው። እግዚአብሔር ሊያሳርፋችሁ ስለሆነ ያስገባችሁበትን receipt ኡን 1 ብር ለምን አይሆንም? 10 ብር ለምን አይሆንም? ጌታ ኢየሱስ የተባረከ ይሁን። ያንን receipt በ WhatsApp ላይ በ Viber ላይ ላኩልኝ። እግዚአብሔር አምላክ ታላቅን ነገር በኢየሱስ ስም ያደርግላችኋል። ያንን receipt እፈልጋለሁ። ያስገባችሁበትን receipt 10 ብር የሚሆን፣ 20 ብር የሚሆን፣ 100 ብር የሚሆን፣ 10,000 ብር፣ 100,000 ብር የሚሆን፣ 50,000 ብር፣ 40,000 ብር የሚሆን፣ 20,000 ብር፣ 10,000፣ 5,000 ብር፣ ዶላርም ዩሮም ይሁን ያስገባችሁበትን receipt ኡን ላኩልኝ። እግዚአብሔር እንደዚህ እንዳደርግ አዞኛል። አንደኛ እርግማንን እየሰበርኩ እንድጸልይ፣ ሁለተኛ በረከትን እየጠራው እንድጸልይ እግዚአብሔር ተናግሮኛል። በሁለቱ አቅጣጫ ላይ ነው የምጸልየው። እርግማንን እየሰበርኩ ጸልያለሁ። እርግማንን እሰብራለሁ። Believe me፣ እመኑኝ፣ እግዚአብሔር አምላክ ምስክሬ ነው። እርግማንን እሰብራለሁ። አንድ ሁለተኛ እግዚአብሔር እንዲባርካችሁ፣ by the way የእግዚአብሔር በረከት ዘርፈ ብዙ ነው። እግዚአብሔር በብዙ አቅጣጫ ነው የሚባርከው። በብዙ dimension ነው እግዚአብሔር የሚባርካችሁ። በትዳር ይባርካል፣ በጤንነት ይባርካል፣ በልጅ ይባርካል፣ በቤት ይባርካል፣ በመኪና ይባርካል። ለምን መሰላችሁ? By the way አንዳንድ ሰው blessing ን ይቃወማል። ወዳጆቼ ሞኝ እንዳትሆኑ፣ በረከትን አትቃወሙ። ይኸውላችሁ blessing መለኮታዊ እንደሆነ ማረጋገጫው መጽሐፍ ቅዱስ ኢየሱስ እንደዚህ አለ፣ በእርሱ ድህነት እናንተ ባለጠጋ ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ ይላል። አያችሁ፣ ኢየሱስ ድሃ የሆነው አንተ ባለጸጋ እንድትሆን ነው። ሞኝ እንዳትሆኑ። ማቴዎስ ወንጌልን ሂዱና ምዕራፍ 16ን አንብቡት። የሚገርም የእግዚአብሔርን ምስጢር ታገኛላችሁ። እኛስ አሉት ሁሉም ትተን የተከተልነ፣ ሁሉም ትተን የተከተልነ destiny ያችን ምንድን ነው አሉት። የእናንተማ destiny አላቸው፣ ስለ ስሜ ተነቅፋችኋል፣ ተሰዳችኋል፣ ተገርፋችኋል፣ ተዋርዳችኋል። አዎ ይገርማል። ስለ ስሜ ይህን ሁሉ ያላችሁን ትታችሁ ሄዳችኋል። ትክክል ነው። በሰማይ አላቸው የዘላለምን ሕይወት በምድር 100 እጥፍ ይገባችኋል አላቸው። አያችሁ፣ ክርስትና ይሄ ነው። ክርስቶስ ኢየሱስን ብለው መስቀሉን ተሸክመው የሄዱ የተከተሉ ሰዎች በዘላለም ሕይወት አላቸው፣ በሰማይ የዘላለም ሕይወት፣ በምድር ደግሞ 100 እጥፍ ይገባቸዋል። ስለዚህ እግዚአብሔር አምላክ already የዘላለሙን በእኛ ስራ አይደለም የጸደቅነው። ተራራ ወጥተን ሸለቆ ወርደን አይደለም። በክርስቶስ ኢየሱስ በጸጋው እንዲያው ጸድቀናል። በማመን ብቻ የሚገኝ ደህንነት salvation አግኝተን ልጅ ሆነናል። የመንግስቱ ወራሽ ተደርገናል። አንድ ይሄን እዚህ ጉዳይ ላይ ይሄ ደህንነት ላይ salvation ላይ እንካ ሰላምትያ የለውም። የዳነው በክርስቶስ ኢየሱስ ስራ ብቻ ነው። የእኛ ስራ ምንም contribute የሌለበት፣ dot drop የምታህል ነገር ጠብ ያልተደረገበት፣ እግዚአብሔር አምላክ የተባረከ፣ እሱ በሰራው ስራ በማመናችን ብቻ ልጆች የሆንበት ይሄ ታትሟል። አብ አባት አትሞታል ተብሎ የተጻፈ ቃል ነው። ነገር ግን የዘላለምን ሕይወት እግዚአብሔር በልጁ በክርስቶስ ኢየሱስ ሰጥቶናል። በምድር ደግሞ 100 እጥፍ እህቴ ይገባሻል። 100 እጥፍ ይገባል የኔ ወንድም።
ፍሬ ማፍራት አለብህ። ፍሬያማ መሆን አለብህ። በፍሬ ምድሪቷን መሸፈን አለብህ፣ መድፈን አለብህ። በፍሬ መታወቅ አለብህ። ኢየሱስ ክርስቶስ ጌታ ነው። ማን ነው ለአሕዛብ ብልጽግናን ያዘዘው? ማን ነው Christ ለሌለው ሰው በረከትን ያዘዘው? ማን ነው ክርስቶስ ኢየሱስ ያለው ሰው በድህነት እንዲመላለስ ፍርድ የፈረደበት? ማን ነው የፈረደባችሁ? ማን ነው? ይሄ በጣም wrong የሆነ አስተምህሮ ነው። አያችሁ፣ አስቀድማችሁ ጽድቅና መንግስቱን ፈልጉ። ትክክል። በጽድቅና በመንግስት ውስጥ ነው ያለው። የእኛ ጽድቅና መንግስት ክርስቶስ ኢየሱስ ነው። የእግዚአብሔር መንግስት እንድንወርስ ያደረገን የክርስቶስ ጽድቅ ነው። የእሱ ጽድቅ ሆነን እንቆጠር ዘንድ እርሱ ስለኛ እርግማን የሆነው ኢየሱስ ክርስቶስ ጌታ ነው። ይሄ ምስጢር ገብቶናል። አሮጌው ማንነታችን ከመንገዳችን ላይ ተወግዶ ከክርስቶስ ኢየሱስ ጋር በቀራንዮ መስቀል ላይ ተጠርቋል። ጆሲ የለም። እኔ አሁን ያኛውን አዳም አላውቀውም። ይሄኛው አዳም፣ ሁለተኛው አዳም በክርስቶስ ኢየሱስ ለኔ በሞተው በተደረገ በቤዛው በኩል እኔ ትንሣኤን መንፈስ የተካፈልኩ ሰው ነኝ። የህይወትን መንፈስ የተካፈልኩ ሰው ነኝ። እናንተም እንደዛው። እግዚአብሔር አምላክ ዘመናችሁን ይባርክ። ስለዚህ የጌታ መንፈስ ስለተናገረኝ ነው። Receipt ኡን ወይንም ደግሞ voice ላኩልኝ። Voice ላኩ። Prophet ጆሲ እከሌ እባላለሁ። የምኖረው እዚህ ከተማ ነው። የምኖረው እዚህ ሀገር ላይ ነው። ይህን ያህል ሳንቲም አስገብቻለሁ። ይኸውላችሁ እግዚአብሔር ምስክሬ። ከዛ በኋላ እግዚአብሔር በህይወታችሁ ምን እንደሚያደርግ ታያላችሁ። የእግዚአብሔርን መለኮታዊ ጣልቃ ገብነት ታያላችሁ። ጌታ ኢየሱስ ዘመናችሁን ይባርክ። I love you so much። 10 minute ብያለሁ። 30 ደቂቃ ሆኗል። 10 ሰዓት በኢትዮጵያ 4 ሰዓት ተኩል ነው አሁን። እስከ 40 ደቂቃ ድረስ 10 minute ነው። በዶላር፣ በዩሮ፣ በፓውንድ፣ በኢትዮጵያን ብር መስጠት ይቻላል። የምንሰጠው ቤተክርስቲያን እየሰራን ስለሆነ ነው። ሌላ ምስጢር ኖሮት አይደለም። ለእኔ አይደለም። እግዚአብሔር ይመስገን። እኔ ያማረ ቤት አለኝ፣ ያማረ ትዳር አለኝ፣ ጤነኛ ሰው ነኝ፣ በጣም ደስተኛ ሰው ነኝ። መንፈስ ቅዱስ በላዬ ላይ አለ። እግዚአብሔር የተባረከ ይሁን። በጣም የሚያምር መኪና ነው የምነዳው። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። የተደረገልኝ ብዙ ነው። ብዙ ራርቶልኛል፣ ምህረት በዝቶልኛል፣ ከሞት ድኛለሁ፣ ከበሽታ ድኛለሁ፣ ከእርግማን ድኛለሁ፣ ተዋጅቻለሁ፣ አዲስ ፍጥረት ሆኛለሁ። እግዚአብሔር ይባረክ። ስለዚህ ከኔ ጋር ምንም ነገር እንዳታገናኙት። እግዚአብሔር አምላክ የተባረከ ይሁን። ቤቱን እየሰራን ነው። 3000 ሰው የሚይዝ አዳራሽ እየገነባን ነው። የአንድ ዓመት ከፍያለሁ። Agreement አድርጌ ጨርሻለሁ። Document ኡን አሳይቻቸዋለሁ። አሁን ቤተክርስቲያን ለመትከል ስለሆነ እግዚአብሔር አምላክ ዘመናችሁን ይባርክ። ተድላ ተባረኪልኝ። Thank you so much፣ አመሰግናለሁ። አሁን ጀምሩ፣ ቶሎ ቶሎ ብላችሁ promise እንድትገቡና በዚህ እስከ ቅዳሜ ባለው ቀን ቃላችሁን እንድትፈጽሙ። ከቅዳሜም በኋላ ይቻላል፣ የሚቀጥለው ሳምንትም ይቻላል። እንዳትጨነቁ፣ የሆነ stress ውስጥ እንዳትገቡ። እግዚአብሔር እንደቀናችሁ በልባችሁ እንደሞላ በእግዚአብሔር መንግስት ላይ የሰባውን ነገር እንድትሰዉ፣ ያማረውን ነገር እንድትሰዉ፣ ደግሞ የምትሰዉት ነገር በእግዚአብሔር ፊት የተወደደ መዓዛ ሽታ ሆኖ እንዲቃጠል ጸልያለሁ። አንዳንድ ጊዜ ማንም ሰው ሊሰዋ ይችላል። በእግዚአብሔር ፊት acceptance ያለው መስዋዕት አለ። በእግዚአብሔር ፊት ደግሞ acceptance የሌለው መስዋዕት አለ። የአቤልና የቃየልን መስዋዕት አይታችሁታል። መጽሐፍ ቅዱስ ሲናገር እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው። የተወደደ መዓዛ ሽታ ሆኖ እናንተ የምትሰዋት 1 ብር በእግዚአብሔር ፊት የተወደደ መዓዛ ሽታ ሆና እንድትቃጠል፣ እግዚአብሔር ደስ የሚሰኝበት፣ እግዚአብሔር ኢየሱስ ያድናል። ክብር ለመንፈስ ቅዱስ። By the way ታውቃላችሁ፣ በብሉይ ኪዳን እኮ ከ10 አንድ እጁን ለሌዊው፣ ሌዊ ርስቱ እግዚአብሔር ነው ይልና by the way ያንን የተሰበሰበውን፣ ያንን ከ10 አንድ እጅ የተሰበሰበውን ሌዊው እንዲበላ ስጠው ነው የሚለው መጽሐፍ ቅዱስ። ሌዊው ይብላ ነው የሚለው። እኔ ይገርመኛል የብሉይ ኪዳን ስርዓት፣ እንደውም ሌዊው ይብላ ይላል። ምክንያቱም ያ አስራት የሰዎቹ አይደለም፣ የእግዚአብሔር ነው። ሌዊ ደግሞ ርስቱ ራሱ እግዚአብሔር ስለሆነ ሌዊ የእግዚአብሔርን እንጀራ ነው የሚበላው። በቃ የእግዚአብሔርን ነው የሚበላው። እግዚአብሔር አምላክ የተባረከ ይሁን። ደስ ብሎት ሌዊው ይበላል። ከዛ በኋላ በጉበንና በመቃኑ ላይ ሰባት ጊዜ ደም እየረጨ ኃጢአትህ ተሰርዮልሃል ይላል። ሰውየው የተሰጠው ስልጣን ይሄ ነው። ሚኪያስ ምዕራፍ 4 ላይ ሂዱና አንብቡት። ሚልኪያስ ነው ያልኳችሁ። ኢየሱስ ክርስቶስ ጌታ ነው። መስኪ የተባረኪ፣ 1000 ብር አያለው። እሺ ቀጥሉ፣ ቶሎ ቶሎ በሉ። ዘመናችሁ ይለምልም። ከዛ ወደ ትንቢት አገልግሎት ልግባ። ጎሳ thank you so much። ዘመናችሁ ይለምልም። የረገጣችሁትን ውረሱ። 5 5 ሺህ ብር፣ 10 10 ሺህ ብር ጨከን ብላችሁ ከፍ ያለ ነገር እንድትሰጡ ላበረታታችሁ ፈልጋለሁ። ምክንያቱም በዘገየን ቁጥር ቤተክርስቲያኗ ካልተሰራች እጅግ በጣም ከባድ ነገር ነው የሚገጥመን። Because ቀናችን እየቆጠረ እየቆጠረ ይመጣና ምናልባት በኋላ loser እንዳንሆን፣ loser እንዳንሆን። ቹቹዬ ተባረኪልኝ። 2000 ብር ልካለሁ የሚል profile ስለማይ ነው።
ወይኒ ተባረኪ። 100 ዩሮ ይመስለኛል ካልተሳሳትኩኝ። Thank you, God bless you with love. Thank you so much። ላመሰግናችሁ ወዳለው። ቶሎ ቶሎ በሉ ፍጠኑ። 10 minute ነው ያለን፣ 7 ደቂቃ ነው የቀረን። ከዛ ወደ ትንቢት አገልግሎት እገባለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር ይባረክ። ጠላታችንም ወዳጃችንም እያየ ባማ Holy Fire International ቤተክርስቲያን በክብር ትቆማለች። 1000 ብር አይቻለሁ እህቴ፣ ዘመንሽ ሁሉ የተባረከ ይሁን። እርግማን ከእናንተ ላይ ይነሳ። 2000 ብር አስገባለው የሚል ያለው thank you ቢኒያም 1000 ብር አመሰግናችኋለሁ። ቶሎ ቶሎ በሉ። እግዚአብሔር ይባርካችሁ። የረገጣችሁትን ውረሱ። የትንቢት ጊዜ ይኖረናል። ህይወት የሚል 2200 ብር ያለው ዘመናችሁ ይለምልም። Thank you so much አመሰግናለሁ። ጎሳ አንብቤዋለሁ። Thank you so much ደጋግመ እየጻፍክልኝ ነው። ሮቢ 2 3000 ብር ያለው ዘመናችሁ ይለምልም። ሁላችሁንም ላመሰግናችሁ ወዳለሁ ከልቤ። እግዚአብሔር በነገር ሁሉ ይባርካችሁ። Account የሚል አያለው። እሺ አሁንም account ኤን ከላይ አስቀምጡላቸው። የኢትዮጵያ ንግድ ባንክ ነው። 1000 የምትጽፉ ሰዎች ካላችሁ please እንድትጽፉ በዚህ አጋጣሚ ጥሪ ላቀርብላችሁ ወዳለሁ። 1000 12 72 09 8 24። ጽዮን እያመሰግንሻለሁ። ዘመንሽ ይባረክ። 1000 ብር ሌላ የሚል አያለው። ዘመናችሁ ይለምልም። እንግዲህ non stop ስልኬ እየጠራ ነው። ወደ አገልግሎት መግባት አለብኝ። ፈትለ ወርቅ የሚል 5000 ብር፣ ፀሐይ 500፣ አበባ 5000 ብር። ናርዶስ እየተባረኪ ዘመንሽ ይለምልም የኔ ወዳጅ። Thank you so much። ወይንሸት 2000 ብር። ዘመናችሁ ይለምልም። በእግዚአብሔር ፊት ይቃጠልላችሁ። የምትሰዉት ማናቸውም እግዚአብሔር መስዋዕቱን ይቀበላችሁ። እግዚአብሔር ልመናችሁን ይስማ። እግዚአብሔር ጩኸታችሁን ይስማ። እግዚአብሔር በኢየሱስ ስም ድምፃችሁ አርያም ይግባ። በእግዚአብሔር ፊት መደመጥ ይሁንላችሁ። ሳውዝ አፍሪካ አመሰግናለሁ። 500 ብር የኢትዮጵያ። ሳራ እየተባረኬ 5000 ብር ያለው በዛብህ በጣም ነው የማመሰግነው። ከላይ እንደዚህ account ኤን አስቀምጡላቸው። 1012 72 098 24፣ Commercial Bank of Ethiopia። Smartphone የምትይዙ ሰዎች ሚሚዬ ተባረኪልኝ። 1000 ብር የኢትዮጵያ አሁን ብታስገቡ ስልኬ ላይ ምልክት ይሰጠኛል። ከዛ ግን receipt ኡን እፈልገዋለሁ። Receipt ኡን። እሙዬ ተባረኪልኝ። 6000 ብር ያለው። ፌስቡክን ለእግዚአብሔር የሚላ ያለው 5000 ብር። ዘመናችሁ ይለምልም። ሁላችሁም ላመሰግናችሁ ወዳለው። Receipt እንኳን ከሌላችሁ መግባቱን እርግጠኛ ከሆናችሁ ምን ታደርጋላችሁ? Voice አስቀምጡልኝ። እኔ ሁለት ነገር አደርጋለሁ። አንደኛ እርግማንን ሰብራለሁ፣ limitation spirit ን ሰብራለሁ። ሁለተኛ በረከትን በእናንተ ላይ እጠራለሁ። በዛብህ thank you so much። ይድልናል የሚል የሆነ profile አያለው። እሺ ያድናል ኢየሱስ። Okay፣ 5590 ብር አመሰግናለሁ። ዘመናችሁ ይለምልም። Account ኡን አሁንም ደግመ ተናገር የሚል አያለው። 1000 ብር፣ 1000 12 72 09 8 24 24። አመሰግናችኋለሁ። ሰላም እየተባረኪ 1000 ብር ያለው እግዚአብሔር ይባርካችሁ። እግዚአብሔር ከሰጣችሁ ነገር ላይ፣ እግዚአብሔር ከባረካችሁ ነገር ላይ፣ በእግዚአብሔር መንግስት ላይ ዘር መዝራት እጅግ በጣም መታደልም ጭምር ስለሆነ ይዘነው የምንሄደው አንዳች ነገር የለንም። እኔ ሁል ጊዜ እስከዚህ ቀን ድረስ ስኖር ያለኝን በመስጠት በማካፈል ነው የኖርኩትኝ። ምክንያቱም በመስጠትና በመቀበል ውስጥ ያለው ስሌት ስለበራልኝ ማለት ነው። ሰጥቼ እኔ አፍሬ አላውቅም። በዚህ ጉዳይ ላይ አንድ ራሱን የቻለ ፕሮግራም መስራት እፈልጋለሁ። እግዚአብሔር በጣም ነው የባረከኝ። በእውነት ነው የምነግራችሁ። ሁል ጊዜ እንደምላችሁ ምንም ነገር የለኝም፣ ግን በሚገርም ሁኔታ ምንም ነገር አጥቼ አላውቅም። የ miracle life ነው የምኖረው። እኔ የምፈልገውን ነገር በአይምሮዬ ካሰብኩኝ fraction of second ያ ነገር ሆኖ አየዋለሁ። አያችሁ፣ ምንም ነገር የለኝም፣ ግን ምንም ነገር አጥቼ አላውቅም። በጌታ ፊት ነው ይህን የምነግራችሁ። በጣም ምድር ላይ ምናልባት 20 30 ዓመት የሚፈጅ ነገር በ4 በ3 ወር ውስጥ እኔ እጄ ሊያስገባ እችላለሁ። Because ይሄ የነቢያት መንፈስ ነው ላይ ላይ የሚሰራው። እግዚአብሔር አምላክ ነገርን መፍጠር የሚችል፣ የእግዚአብሔር መንፈስ፣ የእውነት መንፈስ በላይ ላይ ይሰራል። ስለዚህ ጳውሎስ እንደዚህ አለ፣ ምንም ነገር ይዘን አልመጣንም አለ ጢሞቴዎስ ላይ የእግዚአብሔርን ቃል ሲናገር፣ ደግሞ አንዳች ነገር ይዘን ልንሄድ አይቻለንም አለ። ስለዚህ የሚበላና የሚጠጣ ካለን እርሱ ብቻ በቂ ነው አለ። ሰው እርቃኑን እንደመጣ እርቃኑን ይሄዳል አለ ኢዮብ ሲናገር። እግዚአብሔር አምላክ የተባረከ ይሁን። ፋሲካ የተባረኪ፣ አመሰግንሻለሁ። ቶሎ ቶሎ በሉ፣ 2 ደቂቃ ነው የቀረኝ። 2 ደቂቃ፣ 2 ደቂቃ፣ 2 minute, 2 minute ልጸልይ ነው። ትንቢት መንፈስ እየሰማው ስለሆነ prophetical ድምፆች ወደ እኔ እየመጡ ነው። ዛሬ by the way መልአክ ወጥቶላችኋል። እግዚአብሔር አምላክ የተባረከ ይሁን። ማቴዎስ የሚል አያለው። Thank you, God bless you። አመሰግናለሁ የኔ ወዳጅ፣ ዘመን ይለምልም። እጅግ በጣም ነው ማመሰግነ። እግዚአብሔር ሆይ እርግማን እንሰብራለሁ። አንድ ሴት ነፃ ስትወጣ ያለው ሀና የሚል ስም ሰማለሁ። አላውቅም፣ እዚህ live ላይ ትኑር አትኑር አላውቅም፣ ግን ሀና የሚል ደጋግሞ የጌታ መንፈስ እየተናገረኝ ነው። ሀና የምትባይ ሴት እግዚአብሔር አምላክ በኢየሱስ ስም በቤትሽ ላይ ጽድቅን ፀሐይ ያወጣለሁ ይልሻል። እንደ ሰባ እምቦሳ ትፈነጫለሽ። እግዚአብሔር በኢየሱስ ስም ታላቅን ነገር ያደርጋል። መስኪዬ እግዚአብሔር ዘመንሽን ይባርክ። የረገጥሽውን ውረሺ። ቀንበር ሁሉ ከአንቺና ከዘሮችሽ ላይ ይሰበር። ቤል በባቢሎን እንደተቀጣ የዋጠውንም እንደተፋ በክርስቶስ ኢየሱስ ስም የተዋጠውን ያንቺን በረከት አስተፍቻለሁ። በናዝሬቱ ጌታ በኢየሱስ ስም በጠላት እጅ ያለውን ያንቺን ብር አስለቅቄያለሁ። በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ እግዚአብሔር በአንቺ ጉዳይ ላይ ጣልቃ ይገባል። በናዝሬቱ ጌታ በኢየሱስ ስም አቢጌል የምትባል ያቺ ጥበበኛ ልባም ሴት ዳዊት እሳት ጎርሶ ናባልን ሊገድል በመጣ ጊዜ የዳዊትን እጅ ደም ከመፍሰስ ከለከለችው። አንተ አለችው ዝም ብለህ የእግዚአብሔርን ውጊያ ተዋጋ አለችው። እግዚአብሔር ደግሞ ላንተ የታመነን ቤት ይሰራልሃል አለችው። አንቺ ሴት በሰው ሀገር በስደት በሰው ሀገር ተቀምጠሽ የእግዚአብሔርን ቤት ለመስራት በቅንነት ዘርዘርተሻልና እግዚአብሔር ደግሞ በኢየሱስ ስም የታመነን ቤት ይሰራልሻል። በናዝሬቱ ጌታ በኢየሱስ ስም የወላጆችሽን ቤት እግዚአብሔር ይሰራል። የቤተሰቦችሽን ቤት እግዚአብሔር ይሰራል። ያልታሰበ በረከት ባንቺ ላይ አዝዣለሁ። መለኮታዊ በኢየሱስ ስም ጉብኝትን አዝዣለሁ። ሰማይ ባንቺ ላይ እንዲከፈት አዝዣለሁ። በናዝሬቱ ጌታ በኢየሱስ ስም እንግዳ የሆነ ወርቅ እጅሽ ላይ ሲገባ ያለው ያልታሰበ ወርቅ ነው ያልኩትኝ። ይኸው ስሙ እናንተ ምስክር ሁኑ፣ ምስክር ሁኑ። መስኪ ለምትባል እህቴ ነው እየተናገርኩ ያለሁትኝ። የጌታ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ወርቅ እጅሽ ላይ እግዚአብሔር በተአምራት በጣም ትልቅ ኪሎ ያለው ወርቅ እጅሽ ላይ ያስገባል። እግዚአብሔር አምላክ ምስክሬ ነው። እግዚአብሔር አሳርፋታለሁ ይለኛል። እግዚአብሔር እጎበኛታለሁ ይለኛል። በናዝሬቱ ጌታ በኢየሱስ ስም እግዚአብሔር የርግማንን ጽዋ ከእጇ ላይ ወስጃለሁ ይለኛል። ወርቅ፣ ትልቅ ኪሎ ወርቅ እጅሽ ላይ ይገባል። ይሄ ምልክት ይሁን። ይኸው በህዝብ ፊት ትንቢት ተናግሬያለሁ። እኔ እግዚአብሔር አልጠራኝም። እኔ እግዚአብሔር ነብይ አይደለሁም። እግዚአብሔር ቤቱን ሰርተሽ የማንም እንባ ባለ ዕዳ አይደለም። የኔ ጌታ ተገልጦ ሲሰራ አይቼዋለሁ። ሞትን ሲሽር አይቼዋለሁ። ካንሰርን ሲያቀልጥ አይቼዋለሁ። ኤችአይቪን ሲሽር አይቼዋለሁ። እግዚአብሔር በኢየሱስ ስም ጉብኝትን አደረገልሽ። ግድ የለሽም። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ልዑል እግዚአብሔር እንደ ኃያል እንደ ጨካኝ ከአንቺ ጋር ነው። በናዝሬቱ ጌታ በኢየሱስ ስም መለኮታዊ ጉብኝት ሆኖልሻል። በምን አይነት መከራ መገፋት ውስጥ እንዳለሽ አያለሁ። እግዚአብሔር አምላክ ምስክሬ ነው። እኔ አሁን ማልናገረው እንደ ነቢይ እኔ የሚይዘው ማልናገረው ነገር ግን አንቺ የምታልፊበትን ሸለቆ እግዚአብሔር ያሳየኛል። እግዚአብሔር አምላክ በኢየሱስ ስም መከራሽን ሁሉ እንዳለፈው ያስረሳሻል። እግዚአብሔር ግን በኢየሱስ ስም ያልታሰበ በረከት እጅሽ ላይ አስገብቷል። በኢየሱስ ስም ጉብኝት ሆኖልሻል። In the mighty name of Jesus ተፈጸመ። ጌታ ሆይ አመሰግናለሁ ስለሆነላት ስለ ጎበኛሃት ተመስገን። ሀና የምትባይ ሴት እርግማን ከአንቺ ላይ ተሰብሯል፣ ተሰብሯል። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይለምልም። 2 minute ሰጥቻችኋለሁ፣ ፍጠኑ። የጸለይኩባትን 2 ደቂቃ ወደ ቤተ ክርስቲያን ተከላ ገቢ ማሰባሰቢያ ላይ focus ላርግና ከዛ ወደ prophetical አገልግሎት ልምጣ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ፣ የበላይ እንጂ የበታች አትሁኑ። ስለዚህ ቃል የሚገባልን ሰው አለ? ቶሎ በሉ ፍጠኑ። ሰው ካለ thank you $50 አያለው። ሳራ እየጸልይልሻለሁ የኔ እህት፣ በኢየሱስ ስም ደጆች በፊትሽ ይከፈቱ። እርግማን ካንቺ ላይ የተነሳ ይሁን። ጨለማ ሁሉ የተሰበረ ይሁን በናዝሬቱ ጌታ በኢየሱስ ስም።
እግዚአብሔር አብ አባት ሆይ እህቴን በነገር ሁሉ እንድትባርካት፣ ባለመነሳትና ባለመናወጥ መቀመጥ እንዲሆንላት በክርስቶስ ኢየሱስ ስም ቃል አውጥቻለሁ። ቀንበር ሁሉ ከእሷ ላይ የተሰበረ ይሁን። ሳራን እግዚአብሔር ሆይ እንድታሳርፋት፣ እግዚአብሔር ሆይ እንድትጎበኛት በኢየሱስ ስም ቃል አውጥቻለሁ። በዘሯ ውስጥ የሚሰራ ጨለማ ለዘላለም የታሰረ ይሁን። አጋንንታዊ ተግዳሮት ለዘላለም የፈረሰ ይሁን። In Jesus' mighty name። ፍጠኑ፣ ቶሎ በሉ። ስልክ የማስተናግድበት ጊዜ ነው። Non stop የሆነ ስልክ እየጠራ ነው፣ እግዚአብሔር በሚያውቀው። Okay። እግዚአብሔር ዘመናችሁን ይባርክ። 5,000 ብር አሁን ገብቶልኛል። አሁን right now ገብቷል። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር በነገር ሁሉ ይባርካችሁ። እሺ፣ ዶላር ያለው $100። Thank you so much፣ አመሰግናችኋለሁ። አያችሁ፣ ለዚህ ነው ስማርትፎን የያዛችሁ ሰዎች ያልኩትኝ። ስታስገቡ እንደዚህ online right now አሁኑኑ ነው መልእክት የሚደርሰኝ። ፈጣን የሆነ መልእክት ይደርሰኛል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። እግዚአብሔር በነገር ሁሉ ይባርካችሁ። 5,000 ብር አሁን ገብቷል። Right now አሁን ነው የገባው 5,000 ብር። አብ አባት ሆይ በኢየሱስ ስም የሰጡ እጆች የተባረኩ ይሁኑ። ይሄ 5,000 ብር እግዚአብሔር ሆይ በ5 ቢሊዮን ይተካ፣ በ5 ቢሊዮን ይተካ በናዝሬቱ ጌታ በኢየሱስ ስም። እግዚአብሔር የ6 ዓመቱ ምርኮ ይልና መጽሐፍ ቅዱስ እንደ 7 ዓመት ምርኮ አድርጎ ይመልስልሃል ይላል። እሺ ብትል ብትታዘዝ ይላል መጽሐፍ ሲናገር እንደዚህ ይላል፣ የሰማይን ዕድሜ በምድር ላይ ትኖራለህ ይላል። እግዚአብሔር ሆይ ታዘው ይህንን ብር እግዚአብሔር ሆይ ወደ መንግስት የዘሩትን እንድትባርካቸው እኔ ቃል አውጥቻለሁ። በናዝሬቱ ጌታ በኢየሱስ ስም ከአለቱ ይላል መጽሐፍ ሲናገር ስብ በበላ ኖሮ ይላል። ከአለቱ እግዚአብሔር ስብ እንድታበላቸው፣ የአሕዛብን ጡት እንዲጠቡ፣ ባሉበት ምድር ፍሬ እንዲያፈሩ በኢየሱስ ስም ባርኪያቸዋለሁ። ይሄ 5,000 ብር እግዚአብሔር ሆይ በሰማይና በምድር በአንተ ፊት የተወደደ መዓዛ ሽታ ሆኖ ይቃጠል። እግዚአብሔር አንተ የምትወደው መዓዛ ሽታ ሆኖ በፊት ይቃጠል። እግዚአብሔር ሆይ እንደ ባለጠግነት መጠን አንተ ደግሞ ሙላባቸው። በኢየሱስ ስም ታዘዋልና የታዘዙትን እግዚአብሔር ሆይ እጅ በአፍ አስጭናቸው። በኢየሱስ ክርስቶስ ስምና ስልጣን ጎብኛቸው፣ ባርካቸው፣ ባርካቸው መንፈሳዊ ዓለም ላይ ባርካቸው፣ በምድራዊ ዓለም ላይ ባርካቸው፣ በትውልዱ ሁሉ ፊት ባርካቸው፣ በነገስታቱ ሁሉ ፊት ባርካቸው፣ በአሕዛቡ ሁሉ ፊት በኢየሱስ ስም ባርኪያቸዋለሁ። In Jesus' mighty name አሜን። ተፈጸመ። ቶሎ ቶሎ በሉ፣ ወደ አገልግሎቴ እንድገባ ማለት ነው። ወደ አገልግሎቴ ቶሎ ልግባ። እግዚአብሔር ይባርካችሁ። In Jesus' mighty name። ሃሌሉያ። እግዚአብሔርን እጅግ አድርጌ ስለዚህ ጊዜና ሰዓት አመሰግነዋለሁ። እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ብቻውን ድንቅና ተአምራትን የሚያደርግ የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ቶሎ በሉ፣ time ኣችንን መጠቀም ስላለብን ቶሎ ብላችሁ promise ብትገቡልን መልካም ነው። እሺ፣ አሁንም 300 ብር ያስገባ ሰው አለ። የኢትዮጵያ፣ sorry, we will check። Yeah፣ የኢትዮጵያ 300 ብር አሁን ገብቷል። አባት ሆይ በኢየሱስ ስም ባርካቸው። ደጆች በፊታቸው ይከፈት። እርግማን ከዘራቸው ላይ ይሰበር። ጨለማ ሁሉ የተሰበረ ይሁን። አባት ሆይ ይህ 300 ብር በፊት የተወደደ መዓዛ ሽታ ሆኖ ይቃጠል። መባረክን ባርካቸው። ደጆች ይከፈቱላቸው። እንደ ባለጠግነት መጠን የሚያስፈልጋቸውን ሁሉ በክርስቶስ ኢየሱስ ስም ሙላባቸው። እግዚአብሔር ሆይ ይህ 300 ብር መንፈስ ቅዱስ ጌታ እግዚአብሔር ሆይ በፊት የተወደደ መዓዛ ሽታ ሆኖ የተቃጠለ ይሁን። በናዝሬቱ ጌታ በኢየሱስ ስም ጸለይኩላቸው። ከዚህ ቀን ጀምሮ ደጆች ሁሉ ላይዘጉ በፊታቸው የተከፈተ ይሁን። በኢየሱስ ስም ባርኪያቸዋለሁ። በኢየሱስ ስም ባርኪያቸዋለሁ። In Jesus' mighty name ተፈጸመ። እግዚአብሔር አምላክ የተባረከ ይሁን። በቃ በታማኝነት እጸልያለሁ። ለምን መሰላችሁ? ጌታ ጸልይ ስላለኝ ነው። እግዚአብሔር ምስክሬ ነው የምነግራችሁ። እግዚአብሔር ሁለት ነገር እንዳረግ ጌታ አዞኛል፣ አዞኛል። የአባቴ መንፈስ ሁለት ነገር እንዳረግ ነው ያዘዘኝ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ሁለት ነገር።
ቶሎ በሉ ፍጠኑ። ካልሆነ ምን አደርጋለሁ? ከኦንላይን ላይ ወጣና እንደለመድኩት እሺ፣ ጸጋ ጸጋ የሚል locate me። Okay፣ እግዚአብሔር ካንቺ ጋር ነው። ይኸው እያየውሽ ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ካንቺ ጋር ነው። In Jesus' mighty name። Okay፣ receipt እየላኩልኝ ነው ወገኖች። እግዚአብሔር ዘመናችሁን ይባርክ። ያስገቡበትን receipt አያችሁ። ይሄን ነው የምፈልገው። በታማኝነት እኔ መጸለይ ስለምፈልግ ነው። በታማኝነት መጸለይ። አያችሁ፣ ሰዎች አሁን receipt መላክ ጀመሩ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። Yeah፣ እኔ የምፈልገው ይሄንን ነው። ይሄንን ነው የምፈልገው። ጌታ በሚያውቀው እግዚአብሔር ፊት ነው ይሄን የምናገረው። ይኸውላችሁ receipt እየተላከ ነው። አያችሁ፣ 5,000 ብር ብዬ አሁን ተናግሬያለሁ። ይኸው receipt ማለት ነው። Receipt እየተላከ ነው። እግዚአብሔር ይባርካችሁ። አሁን ምንድን ነው መሰላችሁ ማድረገው? በጣም seriously አንዳንድ ጊዜ እግዚአብሔርን መታዘዝ መልካም ነው። እኔ ይኸውላችሁ ሉቃስ ወንጌል ላይ ቃል አዘጋጅቼ ምናምን ልሰብካችሁ ነበርና አሁን የኔ እቅድ የኔ ሰበካ ቀረና rhema የሆነው ድምፅ መጣ። ሊመጣ ካለው ከአደገኛው ሰዓት፣ ሊመጣ ካለው ከጥፋቱ ሰዓት፣ ከረሃቡ ሰዓት እግዚአብሔር ምን ይላል? ይታደጋል፣ ያድናል። ጩኺና እስኪ እግዚአብሔር እኔና ልጆቼን protect ያደርጋል በይ። ቤቴን፣ ትዳሬን፣ ጤንነቴን ምን ያደርጋል? Protect ያደርጋል። አንድ ጊዜ የመጨረሻ ቃሉን ላንብብና ቀጥታ እንደዚህ receipt ለሚልኩ ሰው ወገኖቼ ልጸልይ። ምን ይላል? ራእይ ምዕራፍ 3፣ እኔ ጌታ የሰጠኝ ቃል ስለሆነ ነው። ራእይ ምዕራፍ 3 ቁጥር 10 ላይ ነው። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ፣ በምድር ላይ የሚኖሩትን ሁሉ ይፈትናቸው ዘንድ ነው የሚለው ቃሉ ነው። እንደዛ ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ ይላል። የፈተና ሰዓት አለ፣ አደገኛ ሰዓት አለ። የፈተና ሰዓት፣ ከፈተናው ሰዓት እጠብቅሃለሁ ነው የሚለው። እግዚአብሔር አምላክ የተባረከ ይሁን። አብርሃምን 15 ላይ እኔ ለአንተ ጋሻ ነኝ ብሎት እግዚአብሔር ምዕራፍ 20 ላይ ጋሻነቱን አሳይቶታል። አያችሁ፣ ይሄ ነው ይላችሁ አገልግሎት፣ ይሄ ነው ህይወት። እግዚአብሔር ጋሻ ነኝ ብሎ ጋሻነቱን የሚያሳይ አምላክ ነው። እግዚአብሔር ዛሬ የተናገራችሁ ነገ ከነገ ወዲያ በህይወታችሁ ላይ ጋሻነቱን ታያላችሁ፣ ጥበቃውን ታያላችሁ፣ በረከቱን ታያላችሁ፣ ጉብኝቱን ታያላችሁ። ስለዚህ እኔ ከእናንተ ጋር አሁን ያለኝን ነገር ልጨርስ። Voice አስቀምጡልኝ፣ receipt ኡን ላኩልኝ። በተለያየ ጉዳይ ውስጥ ያላችሁ ሰዎች፣ እግዚአብሔር እንዲጎበኛችሁ የምትፈልጉ ሰዎች voice አስቀምጡልኝ። Voice ኣችሁን እሰማለሁ በታማኝነት። እግዚአብሔር አምላክ ምስክሬ ነው የምነግራችሁ። ይኸው በፊታችሁ አለሁኝ፣ በእግዚአብሔርም ፊት አለሁኝ። እያንዳንዷ፣ ምክንያቱም voice ኡን ካልሰማሁትኝ እናንተ ጋር እንዳልሰማሁት ምልክት ስለሚሰጣችሁ ትታዘቡኝ። በዚህ እያንዳንዱን voice እየሰማሁ፣ voice ኡን እያደመጥኩኝ፣ መንፈስ ቅዱስ መልእክት ከሰጠኝ በ voice ልካለሁ መልእክት። በ message ከሆነ በ message፣ ቃል ከሆነ ቃል ልክላችኋለሁ። ፎቶ ካለ ፎቶ ላይ እጭናለሁ። Document ካለ document ላይ እጭናለሁ። ሆስፒታል የታመመ ሰው ካለ እጭናለሁ። እግዚአብሔር ተአምራትን ያደርግላችኋል። ዘመናችሁ ይለምልም። የረገጣችሁትን ውረሱ። ፍሬያማ ሁኑ። ራስ እንጂ ጅራት አትሁኑ። የበላይ እንጂ የበታች አትሁኑ። በጌታ በኢየሱስ ስም ጠላቶቻችሁ ይገዙላችሁ። ዘራችሁ ውስጥ የሚሰራ እርግማን ለዘላለም የተቆረጠ ይሁን። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። ባልደከማችሁበት ግቡ፣ ያልዘራችሁትንም እጨዱ። እግዚአብሔር ይባርካችሁ። እግዚአብሔር መልካምነቱን በፊታችሁ ያሳልፍ። የእግዚአብሔር በጎነት በዘመናችሁ ሁሉ ይከተላችሁ። እግዚአብሔር በምሕረት እጁ ይደግፋችሁ። የሳታችሁ ሰዎች መመለስ ይሁንላችሁ። የወደቃችሁ መነሳት ይሁንላችሁ። በእርግማን በኃጢአት ሸለቆ ያላችሁ በኢየሱስ ስም ወደ ጽድቅ ከፍታ መውጣት ይሁንላችሁ። In the mighty name of Jesus ባርኪያችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። I love you so much። ወዳችኋለሁ። አሁን እንዳትረሱ እስከ ምሽቱ 6 ሰዓት midnight ድረስ፣ ምክንያቱም 9 ሰዓት ነው የምነሳው ታውቃላችሁ። አሁን ፊቴም ጥሩ አይደለም፣ ይኸው እያያችሁኝ ስለሆነ፣ ምክንያቱም ስጋዬ አርፎ አያውቅም። አደገኛ የሆነ ድካም አለብኝ። እግዚአብሔር በሚያውቅ ኃይልን በሚሰጠኝ በክርስቶስ እየቻልኩ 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 ነው ያለሁት። ስለዚህ እኔ ስኖር ነው ለእናንተ መድረስ የምችለው። ስለዚህ እግዚአብሔር እንዲረዳኝ፣ በነገር ሁሉ ሞገስ እንዲሆነኝ ስለ እኔ አብዝታችሁ ጸልዩ። እግዚአብሔር ደግሞ ይረዳኛል። ጸሎታችሁን እግዚአብሔር ይሰማል። እስከ 6 ሰዓት ድረስ አገለግላችኋለሁ። 6 ሰዓት፣ 7፣ 8፣ 9 ሰዓት ላይ እነሳለሁ። 3 ሰዓት ነው የምተኛው። ተመልከቱ፣ 3 ሰዓት ብቻ ተኝቼ ነው እንደገና የምነሳው 9 ሰዓት ማለት ነው። ከዛ ሙሉ ቀን ጸልዬ ነው ወደ እናንተ የምመጣው። ምክንያቱም ካልተቀበልኩኝ ማገልገል ስለማልችል ተሞልቼ ነው ወደ እናንተ የምመጣው። ልክ አገልጋይ እንደ ገንዳ ነው፣ ለከብቶች ውሃ የተዘጋጀ ገንዳ ታውቃላችሁ።
ቀኑ ሙሉ መስክ ላይ የዋሉ ከብቶች ደክሟቸው ሳር ሲግጡ በሐሩር ተቃጥለው ውለው 11 ሰዓት ወደ ጉሮናቸው ከመግባታቸው ፊት እዛ የተዘጋጀላቸው ገንዳ ላይ የተሞላውን ውሃ መጥተው እንዳለ suck ያደርጉታል፣ ይጠጡታል። እኔም እኔ ጋር ያለውን ነገር በጠቅላላ ወደ እናንተ ከሰጠ በኋላ እኔ ባዶ ነው መሆነው። ከዛ ይሄ ደግሞ ባዶ እንዲሞላ እኔ በአባቴ ፊት መደፋት አለብኝ። የዛ የበጎቹ ባለቤት ነው ገንዳውን የሚሞላው። ለምን? ለበጎቹ የሚያስፈልገው ውሃ እንደሆነ ስለሚያውቅ። አያችሁ፣ የተጠሙት እንዲረኩ፣ እንዲረሰርሱ፣ ደስ ብሏቸው ገብተው እንዲተኙ፣ ቀን ሙሉ ሐሩር ሲያቃጥላቸው ሲጠሙ ምድረ በዳ በረሃ የነበሩትን እንዲያረሰርስ የበጎቹ ባለቤት ያ ባዶ የሆነውን ገንዳ የመሙላት ግዴታ አለበት። አያችሁ፣ የእናንተ ደግሞ አባት አለ። እርሱ የሰማይ አምላክ እግዚአብሔር ነው። ወላጅ እንደሌላቸው ልጆች ከቶ አልተዋችሁም ብሎ ቃል የገባላችሁ እግዚአብሔር አለ። ስለዚህ እግዚአብሔር ቃሉን በባሪያው በኩል የሚያስፈልጋቸውን እንዲለቅ ባሪያው እኔ ደግሞ በእግዚአብሔር ፊት መደፋት አለብኝ። ማንበብ አለብኝ፣ መጸለይ አለብኝ፣ ማማጥ አለብኝ፣ መጮህ አለብኝ። እግዚአብሔር ለዛ ነው ሬማ ሬማ የሆነ ቃል እያመጣ እናንተን የሚባርከው። ለዛ ነው እግዚአብሔር የተናገረውን ቃል በመካከላችን እየፈጸመ እህቶቻችን ከማህፀን ካንሰር እየዳኑ ያሉት። ለዛ ነው ወንድሞቻችን ከኤችአይቪ እየዳኑ ያሉት። ለዛ ነው እህቶቻችን ልጅ እየወለዱ ያሉት። ለዛ ነው እግዚአብሔር በቃሉ በመካከላችን ተገልጦ ተአምራት እያደረገ ያሉት። ለዛ ነው እህቶቻችን እየተባረኩ ያሉት። ስለዚህ እግዚአብሔር ይሄንን ያደርጋል። አትድከሙ በእግዚአብሔር ፊት። እግዚአብሔር ፍርድን ይፈርድላችኋል። እግዚአብሔር በእናንተ ጉዳይ ጣልቃ ስለሚገባ በዋትሳፕ እና ቫይበር ላይ ፎቶ ላኩ፣ document ላኩ፣ receipt ኡንም ላኩልኝ ያስገባችሁበትን የ family ፎቶ ላኩ፣ voice አስቀምጡ፣ አጭር voice አስቀምጡልኝ። በቃ ሻሎም Prophet ጆሲ፣ በቃ ወንድሜ እንዴት ነህ ጆሲ፣ ሰላም ነህ? በቃ አለቀ። ምንም prophet ን ማለት አይጠበቅባችሁ። ጆሲ ሰላም ነህ? እንዴት ነህ? እወድሃለሁ። በዚህ ጉዳይ ላይ ቃል አውጣ፣ በዚህ ጉዳይ ላይ ቃል አውጣ፣ በዚህ ጉዳይ ቃል አውጣ። እጅን ብቻ ተናገሩ። ሌላ ነገር አያስፈልገኝም። እኔ ጸልያለሁ፣ እተነብያለሁ፣ voice አስቀምጥላችኋለሁ። ዘመናችሁ ይለምልም። ወዳችኋለሁ። ተባረኩልኝ። ሰላም ሁኑልኝ። I love you so much። መስዬ ተባረኪ፣ ተባረኩ። ዘመናችሁ ይባረክ። ወዳችኋለሁ። Bye bye። ቻው።